Is this what I wanna do for the rest of my life ብዬ ራሴን ጠየቅኩኝ። ገባ? ከተመረቅኩኝም በኋላ ይሄ lab ውስጥ መቀመጡ፣ እንትን ማለቱ፣ research መስራቱ፣ ሪፖርት ሳይ was boring። ከዛ ሄጄ pitch አደረኩላቸው። እንደዚህ እንደዚህ ያለ አሪፍ ነገር ነው እና ኢትዮጵያ ብትጀምሩ I can help you guys run it ምናምን ነገር ስላቸው ሰሙኝ ሰሙኝና በግመል ነው እንዴ transportation service የምትሰጠው አሉኝ። እና ለምን እንደዚህ ያላችሁ ስለው desktop እንደዚህ ያዞርና አሳየኝ።
ጽናትህን የተፈታተኑት like መሰናክል የሆኑብህ ነገሮች ነበሩ እና ብዙ ናቸው።
በጣም በጣም ብዙ challenge ኦች ገጥመውናል። እንግዲህ ያ ሙከራ ተደርጓል። መጠጥ poison አድርጎ ተሰጥቶናል እና ከምታስበው በላይ ነው። እና ተጋፍጠን እና እነዚህ ችግሮች አናልፋቸውም ወይም ደግሞ አላልፋቸውም ያልኳቸውን ነገሮች አለፍኳቸው። No፣ ይሄ ልጅ ይዞት የሚመጣው idea መውረድ ይችላል ወይም ደግሞ ትልቅ ነገር መሆን ይችላል ብሎ የሚያስብህ ገንዘቡን እንደማትፈልገው ስታሳየው። የምመክረው ምክር be prepared። ይህን ቃል ስጠቀም ቀድሜ ይቅርታ ጠይቃለሁ። ለምን አንዳንድ ሰዎችን offend ሊያደርግ ይችላል።
እሺ፣ ምንድን ነው? ዛሬ በ Alive Podcast በጣም ትልልቅ የሆኑ ከ8 በላይ ቢዝነሶችን የገነባ፣ ትልቅ empire ኦችን ያስቀመጠ እንግዳ ነው ወደ እናንተ ይዤ የመጣሁት። በዛይራይድ ታውቁታላችሁ። ወጣት ሀብታሙ ዛሬ ከኔ ጋር ይገኛል። ይህ ፖድካስት የተዘጋጀው ለእናንተ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። Subscribe ያላደረጋችሁ subscribe አድርጉ። መልካም ጊዜ። ሀብትሽ፣ welcome።
ወይ Thank you።
በ3 ዓመትህ ነው ከባሌ ጎባ የወጣኸው። አሁን ላይ ከ8 በላይ ድርጅቶች አሉ። በጣም successful ወጣት ነህ፣ ቢሊዮነር።
በሶማሌ ገንዘብ።
ለብዙ ሰዎች የስራ እድል ፈጥረሃል ከራስህ አልፈህ። አሁን ላይ ያለው ሀብታሙ አለ። ሰባተኛ ክፍል ላይ የነበርክበት ጊዜ ማለት አሁን ላይ ምከረው ብትባል ምን ብለህ ልትመክረው ትችላለህ?
አዎ፣ ሰባተኛ ክፍል ላይ የነበረውን ሀብታሙ የምመክረው ነገር ምንድን ነው? በዛን ጊዜ ላይ ያው ቢዝነስ የሚለውን ነገር ገና አልተረዳሁትም ነበር። ምክንያቱም ኢትዮጵያ ውስጥም ይሄ ቢዝነስ መጀመሩ አይደለም፣ ብዙ ጊዜ more ትምህርት ላይ focus እንድታደርግ ነበር የሚነገርህ። አትማሩ እያልኩኝ አይደለም፣ ተማሩ። ግን at same time ደግሞ early on ስለ business concept elementary ላይ ስለማይሰጥም push ም ስለማይደረግ ቤተሰብም ብዙ ጊዜ የ business ም owner ኦች ልጆቻቸውንም ያንን ብዙ ጊዜ አይናገሩም። More ትምህርት ላይ focus እንድታደርግ የሚደረገው እና ምን ታስባለህ የሚለውን ነገር፣ ይሄ demand እና supply ችግር ፈቺ የሆኑ ነገሮችን የሚያስብ እንዲሆን እመክረዋለሁ ብዬ አስባለሁ። ምክንያቱም ያኔ አስታውሳለሁ በሽቦ መኪና እየሰራው ነበር እና ምናልባት የተወሰኑ ነገሮችን የ business idea ዎች ኖሮ ቢሆን ኖሮ early on ወይም ደግሞ ብዙ fail ያረኩባቸውን early on የነበሩትን ጊዜዎች ምናልባት እቀንስ ነበር ብዬ አስባለሁ እና የምመክረው more መጽሐፍን ሰጠው ነበር ብዬ አስባለሁ።
Wow። ወደኋላ እንመለስና ወደ አሜሪካ ከሄድክ በኋላ environment ሲቀየርብህ እዚህ ይዘኸው የመጣህበት ያደግክበት ነገር አለ። ወደዛኛው ስትሄድ ቋንቋ፣ ባህል like እንዴት አድርገህ ተግባባህ? እንዴት ተላመድከው?
ከባድ ነበረ። ብዙ ጊዜ ያው እኔ ይሄ የቤት ልጅ የሚባለው አይነት አስተዳደግ ነው ያደግኩት። ከቤቱም የመጨረሻ ልጅ ነኝ፣ ሶስተኛ ልጅ ነኝ እና ይሄ ከቤት ውስጥ የማይወጣ ልጅ አለ አይደል? ግቢ ውስጥ ለብቻው ከግድግዳ ጋር ኳስ ሲጫወት የነበረ፣ communication ላይ በጣም ሰነፍ የነበረ ሰው፣ በጣም ይሄን ያህል ብዙ ጓደኞች የሌሉት፣ ከጎረቤት አንዱ ለልጆች እንደዛ አይነት ነገር፣ class ውስጥም በጣም ዝምተኛ፣ እንደውም አብዛኛውን ጊዜ አለቃ የምደረገው እኔ ነበርኩኝ እና የአይነት አስተዳደግ ነው የነበረኝ። ከዛ በኋላም ቤተክርስቲያንም ያሬድ ቤተክርስቲያን ወደ አዲስ አበባ move ካደረግን በኋላም እዛ ማገለግል ነበረ፣ ዘማሪም ነበርኩኝ። So ይሄን ያህል outgoing የሚባል ባህሪ አልነበረኝም። So ይሄ ለትልቅ ሰው ሲመጣ ወንበር ተነሳ፣ ትልቅ ሰው ሲያወራ ውጣ የሚባለው አይነት ልጅ ነኝ ሆኜ ያደግኩትና አሜሪካ ላይ ሲሄድ ኢትዮጵያ ውስጥ የነበረው ሀብታሙ አሜሪካ ሲሄድ ካገኘው cultural shock ኡ ጋር ተጋጨ። ምክንያቱም በብዙ አይነት ነገሮች ነው። አንደኛ አሜሪካ ውስጥ ለምሳሌ የሆነ ነገር ታውቃለህ ወይ ስትባል አዎ ብለህ ስለአንተ ማውራት አለብኝ። እኔ በዚህ በዚህ ጎበዝ ነኝ ምናምን ነው። ኢትዮጵያ አይ አይደለሁም ነው የምትለው። የሆነ ነገር ምናልባት ሞክራለሁ ነው የምትለው። እዛ ግን እንደዚህ ነኝ ብለህ ራስን መሸጥ መቻል አለብህ። አንደኛው clash የነበረው እሱ ነው። ሁለተኛው ያው racism ኡ ነው። ያው እዚህ ሁላችንም ኢትዮጵያውያን እንደፈለግን አውርተን እንደፈለግን ነው የምትሄደው። እዛ ላይ ስትሄድ ግን ሁልጊዜ ቅድሚያ የሚሰጡት ለዜጎቻቸው ነው። So አንተም citizen ም ብትሆን፣ እኔ citizen ነኝ፣ አሜሪካ ፓስፖርት አለኝ። ግን ነጭ ፓስፖርት ከያዘው ጋር አንድ scale ላይ ብታደርግ እነሱ prefer የሚያደርጉት ነጩን ነው። ሁለተኛው እኛ እንደ ነውር እንደ እንትን የምናያቸው እዚህ ስንማር የነበሩት ነገሮች፣ ለምሳሌ ሴትና ሴት፣ ወንድና ወንድ just ነውር ነው፣ ባህላችንም አይደለም፣ ከተፈጥሮ እንትንም ውጪ ነው። እዛ ደግሞ society ው ተቀብሎታል። መቀበል ብቻ ሳይሆን ፊት ለፊት የምታየው ነው። ባቡር ውስጥ ስትገባ ታየዋለህ፣ እንትን ውስጥ ታየዋለህ። እና በቃ የሆነ እንትን ውስጥ ነበርኩኝ እዛ ቦታ ላይ ስትሆን መቼም ራሴን እዛ ቦታ ላይ ያገኘዋለሁ ብለህ ስለማታስብ እዛ ቦታ ላይ እነዚህን ሰዎች ስታያቸው ምንድን ነው የምትላቸው ነገሮች አሉ። ይሄኛው ከመጥፎ ጎኑ ነው። ከጥሩ ጎኑ ደግሞ ያገኘሁት ነገር ምንድን ነው? ይሄ thinking outside the box when it comes to business ያን ነገር አየሁበት። ለምሳሌ እዚህ 1 ሲደመር 1 ብሎ አስተማሪው 3 ብሎ ከጻፈ አይ teacher ተሳስተሃል ስትለው አይ አንተ ምን አስበህ ነው ብሎ ይኮረኩማል። አጋጥሞኛል አስተማሪ challenge አድርጌ እዚህ። እዛ ግን ለምንድን ነው እንደዛ ያልከው ትባላለህ። እስኪ አስረዳኝ የምትባለው ነገር አለ። እና as long as የሆነ ኮንክሪት የሆነ evidence ካለህ ወይም ደግሞ ባያሳምንም ግን ሊያሳምን የሚችል የሆኑ point ኦችን መጻፍ ከቻልክ ወይ ማስረዳት ከቻልክ point ይወሰድልሃል። So ይሄ thinking outside the box የሚለውን ነገር እንደ ጥሩ ጎኑ አይቼዋለሁ። ሌላው education ኣቸው ነው። Education ኣቸው በጣም ደስ ይላል። እዚህ ከነበረኝ በላይ resource ኦች፣ library፣ ኮምፒውተር፣ ኢንተርኔት የሚለውን ነገር እዚህ እንደ እንትንም እንደ luxury የምናያቸውን ነገሮች እዛ ደግሞ basic public school ላይ የምታገኛቸው ነገሮች ናቸው። So እነዛ ነገሮች ጠቅመውኛል። ግን when it comes to culture ኡ በጣም ከባድ ነበረ። በእኔ እድሜ ለሄደ ሰው እንደውም መቅለል ነበረበት። ግን የኔ አስተዳደግ ቶሎ እንድቀበለው አላረገኝም። Still የማልቀበላቸው ማለት ነገሮች አሉ። ቅድም ከገለጽኩት ነገሮች ግን still ስመለስም ወደ ኢትዮጵያ ስመለስ ያኔ አሜሪካ የሄደው ሀብታም ነው ተመልሶ የመጣው እና ይሄ ሰው ማክበሩን ይሉኝታውን ምናምን still ያኔ አሜሪካ ይዤ የሄድኩትን ይሉኝታ ነው ይዤ የተመለስኩት።
በኢኮኖሚክስ ነው graduate ያደረግከው እና ኢኮኖሚክስ ማጥናትህ አሁን ላይ ላለህ ለእነዚህ ቢዝነሶች ምን አይነት አስተዋጽኦ አድርጎልሃል?
ጥሩ ጥያቄ ነው። መጀመሪያ ዩኒቨርሲቲ ስገባ እናቴ pharmacist እንድሆን ስፈልግ ስለነበረ ባዮሎጂ ነበረ major ኤ የነበረው። ስለዚህ በሱ የመጀመሪያ ዲግሪን ካገኘ በኋላ ነው ወደ ፋርማሲ ሄዳለሁ ብዬ አስቤ የነበረው። So ምንድነው freshman year ያለሁኝ ሁልጊዜ ቢዝነስ ነው ማጥናት የምፈልገው፣ ቢዝነስ ነው፣ businessman ነው መሆን የምፈልገው። Pharmacist መሆኑ ፍላጎት የለኝም።
ግን እንዴት መጣ businessman የመሆን ሀሳቡ?
ከድሮ ከ high school ም እያለሁ በቃ እንትን ነበር።
ከቤተሰብ ነበረ businessman?
እናቴም ወንድሜም ነበሩ ነበሩበት አሜሪካ እስክንሄድ ድረስ።
ቢዝነስ ውስጥ ነው ያሉት።
አሜሪካ ከሄድን በኋላ ያው ሁሉም
ምን ነበረ ከነሱ ማለት እያየህ የወሰድከው እንደዚህ ነው መሆነው ምናምን ያልከው ነገር ነበር?
Specifically ሳይሆን በቃ ቢዝነስ መስራት እንደምፈልግ አውቃለሁ። ምን እንደምሰራ ነው የማላውቀው፣ ከየት እንደምጀምር አላውቅም፣ ምን ምን ያስፈልገኛል የሚለውን ነገር አላውቅም። Business plan መጻፍ አልችልም። በቃ ቢዝነስ መጀመር የሚለው ነገር ላይ ብቻ በቃ የሆነች ነገር ላይ እሰራለሁ የሚል ሀሳብ ነበረኝ። እና ሌላው ደግሞ ይሄ በጣም ይሄ ኩሩ ኢትዮጵያ የምትለው የለም፣ በቃ high school ም እዛ እየተማርኩ ቀይ፣ አረንጓዴ፣ ቢጫ፣ ቀይ ልብስ የሚለብስ hoodie ውን ጃኬቴ ላይ፣ መኪናዬ ላይ፣ ታርጋዬ ላይ፣ በቃ ቲሸርት ሁሉ ነገር ላይ አረንጓዴ፣ ቢጫ፣ ቀይ ነው። በቃ ይሄ በቃ በኢትዮጵያዊነቱ የማይደራደር አይነት ነኝ እና ሁል ጊዜ እመለሳለሁ። አብዛኛው በእኔ እድሜ ሄደ ሰው እዛው ነው የሚቀረው። ኢትዮጵያም ዞሮ ማየት አይፈልግም። እኔ ደግሞ የመጨረሻ ልጅ ሆኜም የተመለስኩት እኔ ነኝ ከሁሉም። እና ምንድነው በቃ ፍላጎቴ ቢዝነስ መጀመር ነው። ምን መስራት እንዳለብኝ ነው የማላቅ የነበረው። So ይህን ባዮሎጂ major pick አድርጌ ዩኒቨርሲቲ ገባሁ። አንድ የመጀመሪያው ዓመት ላይ እየተማርኩ እያለ ጥሩ grade ነበረኝ፣ ግን እናቴን ለማስደሰት ነው ያን ነገር አረግ የነበረው። እና የሆነ ቀን ባዮሎጂ class የላቦራቶሪ ገባን። Lab ኡን ከሰራን በኋላ ሪፖርት መጻፍ አለብን። ይሄ ማክሰኞ ቀን ነው። ለሮብ ሪፖርቱን ጽፈን ማስገባት አለብን። Minimum 16 page ነው መጻፍ የነበረብን።
እና መቼም አልረሳትም፣ Acer laptop ነበረችኝ። So ሌሎች class ኦችን attend አድርጌ መጨረሻ ላይ dorm ኤ ገብቼ እየጻፍኩኝ እኩለ ሌሊት አለፈ። እየጻፍኩኝ ከዛ 15ኛው page አካባቢ laptop crash አድርገ በቃ እያየሁ ጥዝ ብላ ጠፋች።
Save ም አላደረግከው ምናምን?
Save ም አላረኩም ማለት በቃ እየጻፍኩ ነው፣ ጠፋች። ከዛ ጠዋት IT department ይዤ ሄድኩና እባካችሁ laptop crash አረገብኝ፣ እስኪ recover ማድረግ ከቻላችሁ ቢሉት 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 ሊሰሩት አልቻሉም። በቃ ይሄ መሆን አይችልም። ምናልባት አንድ company አለ ካሊፎርኒያ፣ እዛ ብንልከንልህ እሱም might take 2 ወር ምናምን ነገር አለ። Oh my goodness፣ በቃ ይሄ ነገር መሆን አይችልም ማለት ነው።
ከአንድ ቀን በኋላ ነበር እንትን የምትለው?
በቃ ሮብ ነበር የሚገባው፣ ጠዋት ነው። እኔ ሌሊት ጽፌ ጨርሼ portal አለን፣ portal ኡ ላይ submit አድርጌ ለመተኛት ነበር ሀሳቤ ማለት ነው። So ጠዋትም laptop recover ሊያደርግ ሞክሮ አልተሳካም። ስለዚህ account ኤ ላይ አስታውሳለሁ 1300 ዶላር ነበረ። በ1200 ዶላሩ MacBook Mac Apple ገዛሁኝ። ሁለተኛ Window፣ ከዛ በኋላ Window ተጠቅሜ አላውቅም። So ያንን ገዛውና ተመለስኩኝ። ቁጭ ብዬ አሰብኩት። Is this what I wanna do for the rest of my life ብዬ ራሴን ጠየቅኩኝ። ገባ? ከተመረኩኝም በኋላ ይሄ lab ውስጥ መቀመጡ፣ እንትን ማሉ፣ research መስራቱ፣ ሪፖርት ሳይ was boring። ሁለተኛ ይሄ የምትፈልገው አይነት፣ እኔ የምፈልገው የነበረው አይነት success ላይ አያደርስም። የሆነ ገንዘብ ትሰራለህ፣ መኪና ይኖርሃል፣ ታገባለህ፣ ትወልዳለህ። ከዛ በቃ circle ውስጥ ነው የምትገባው።
ተመሳሳይ።
ተመሳሳይ ነገር። ለእኔ ያ success አለ፣ ለእኔ ነው፣ ለብዙ ሰዎች ነው support ማድረግ አለው፣ ግን ለእኔ አልነበረም። ስለዚህ ጥያቄ መልሴ አይደለም፣ I don't wanna do this for the rest of my life የሚለው መልስ ነበር። ወሰንኩኝ። ጠዋት ሄድኩኝ፣ request አስገባሁኝ። Request አድርጌ ወደ dorm እየተመለስኩ እያለ text ገባልኝ፣ "You have successfully changed your major from biology to economics" የሚል ማለት ነው። ከዛ ወደ ኢኮኖሚክስ ገባ።
ስለዚህ ኢኮኖሚክስ ላይ ጸና፣ በሱ graduate አደረግ።
ጸና። አዎ።
እየተከታተላችሁ ያላችሁት Alive Podcast ን ነው። Subscribe ካላደረጋችሁ አሁኑኑ subscribe ማድረጋችሁን እንዳትረሱ። እርግጠኛ ነኝ በርካታ ቁም ነገሮችን እያገኛችሁ እንደሆነ። እስካሁን ድረስ በነበረን ፖድካስት ላይ የተማራችሁትን ሶስት ሶስት ነገሮች comment section ላይ ጻፉልኝ። እዛው ያለህ የሞከርካቸውን ቢዝነሶች ነበሩ።
አዎ።
ምን challenge ኦች ነበሩ?
እንትን ነበር፣ መስራት የምፈልጋቸው ነገሮች ከየት መጀመር እንዳለብኝ ስለማላቅ የሆነ opportunity ሳይ እሞክረዋለሁ። Learning process ነው ይሄ፣ trial and error አይነት ነገር አይደል? መጀመሪያ ቲሸርት መሸጥ ጀመርኩኝ ትምህርት ቤት ውስጥ፣ ገና high school እያለሁ ማለት ነው። ወደ ቢዝነሱ ስንጀምር ገና ዩኒቨርሲቲ ሳልገባ ነው ቲሸርት መሸጥ የጀመርኩት። ከዛ ቲሸርቱ ላይ ሳይ በቃ more የኢትዮጵያ ባንዲራ፣ እነ ቴዲ አፍሮ ምናምን ያሉበት ሳረግ አበሻው ብቻ ነው የሚገዛኝ። Target market ኤ 16 20 ሰው ነው። ስለዚህ ሊገዛኝ የሚችለው ከ3000 ምናምን ተማሪዎች። ስለዚህ target እያደረኩኝ ያለሁት በጣም minor የሆነ ወይም ትንሽ የሆነ customer target ነው። ስለዚህ ለምን ለሁሉም የሚሆን እንትን አልቀይርም ብዬ ይሄ bling bling ያለበት skull ምናምን ነገር ያለበት ቲሸርት መሸጥ ስጀምር more more ተማሪዎች መግዛት ጀመሩ። ግን ይሄ እንደፈለግኩት አልነበረም። ይሄ quick cash አይደለም። ቀስ ብለህ እንደ ያለኝ ምናምን ተማሪ ነህ ምናምን። ይሄን ያህል social media ላይም ብዙ active አልነበርኩም። ቅድም እንዳልኩ ብዙም ጓደኛ አልነበረኝም። ስለዚህ እንትን ማለቱ ከባድ ነበረ። ከዛ ዩኒቨርሲቲ ከገባ በኋላ ደግሞ 20 hours ነው scholarship ስለነበረ 20 ሰዓት ብቻ ነበር እንድሰራ የሚፈቀድልኝ። በዛ 20 ሰዓት ውስጥ ሰርተህ 200 ምናምን ዶላር አካባቢ ትሰራለህ። ግን በቂ አይደለም። ተማሪ ነህ፣ መልበስ አለብህ። አሜሪካ ነው፣ ነዳጅ ብቻ 20 30 ዶላር cost ያደርግሃል ምናምን። ስለዚህ በቃ ምን ላድርግ ብዬ ዲጄነት ጀመርኩኝ ማለት ነው። እና በሳምንት አንድ ቀን ዲጄ እያደረኩኝ 1500 ዶላር እየሰራው ወደ dorm መመለስ ጀመርኩኝ ማለት ነው።
ቲሸርቱ እንዳለ ሆኖ ነው?
አይ፣ ቲሸርቱ በቃ high school ነበረ እሱ። ወደ ዩኒቨርሲቲ ስገባ completely ተውኩት።
ከዛ ወደ ዲጄነቱ።
ወደ ዲጄነቱ፣ ወደ entertainment ኡ፣ ዘፋኝ ማስመጣት ከኢትዮጵያም ከሌሎች state ኦችም እያመጡ ለበዓላት ምናምን ኮንሰርት ማዘጋጀት ምናምን ጀመርኩኝ ማለት ነው። ግን still ራሴን ፍለጋ ውስጥ ነበርኩኝ ማለት ነው። So ከዩኒቨርሲቲ ከወጣሁ በኋላ ሬስቶራንት ነው የከፈትኩት ከወንድሜ ጋር። ወደ 2 ዓመት አካባቢ run አደረግነው። አሪፍ ቢዝነስ ነበር፣ ግን ይህ ቶሎ grow የምታደርግበት፣ scale up የምታደርግበት ቢዝነስ አይደለም። So ቅድም ያልኩ ያረኳቸው ነገሮች ሁሉ እንትን እንድመርጥ አደረጉኝ። ሴክተር እንድመርጥ፣ ምንድነው ቶሎ scale up ማድረግ የምችለው ሬስቶራንት ወደ take በጣም ብዙ በቃ life ህን የምሰጥበት ሬስቶራንት በጣም tough የሆነ ቢዝነስ ነው። Lot of moving parts አለበት። So ያ ያ ሲባል በዛውም ትማርበታለህ።
ከስኬት ብቻ አይደለም የምንማረው እና ይሄ ነገር ትክክል አልነበረም የምትላቸው ነገሮች፣ በቃ ይሄ wrong ነበረ እና ብዙ አስተምሮኛል የምትለው ምን ምን ነገሮች አሉ?
Customer ህን አለማወቅ አንደኛው ነገር በቃ የሆነ ነገር ስትሸጥ የ customer ን behavior፣ customer ኡን habit ኡን ማወቅ አለብህ። ሁለተኛ ደግሞ purchasing power ኡን ማወቅ አለብህ። ይሄን ሰውዬ ለምሳሌ ያለው ገንዘብ ወይም ደግሞ earn የሚያደርገው ገንዘብ let's say $100 ከሆነ per week፣ እኔ አይ ካናት ሴል ሂም የሆነ የ200 ብር ዕቃ። ስለዚህ purchasing power ኡን፣ behavior ኡን ማወቅ customer matter ያደርጋል። ሁለተኛ ደግሞ more ለ mass የምትሸጠው product የተሻለ ነው versus በጣም ትንሽ customer base ያለው፣ depends on እሱም luxury car ከሆነ ግን እሱ ራሱን የቻለ ሴክተር ነው። ግን እኔ በሚሄድበት customer behavior ማወቅ key ነበር የተማርኩበት፣ ማነው የሚገዛኝ የሚለውን እና purchasing power ኡን ማወቁ ትንሽ እንትን ነው።
ወደ entrepreneurship እንግባና አብሶ ኢትዮጵያ ውስጥ በጣም ብዙ ወጣት አለ። አብዛኛው የራሱን ስራ መጀመር ይፈልጋል። Even ይሄ አንድ ቦታ ላይ ተቀጥሮ ልምድ ማግኘት፣ አንድ ቦታ ላይ ተቀጥሮ መስራት የሚለው ነገር ምናልባት አሁን ላይ እየተነገረው ያለው ንግርትም ትክክል አልመሰለኝም። እና ከ entrepreneurship፣ ከስራ ፈጠራ አንጻር አንድ ሰው ከምንድን ነው መጀመር ያለበት? እኔ entrepreneur ነኝ ብሎ ሲነሳ አንድ ሰው ከምንድን ነው የሚነሳው? ምን ምን ነገሮች ማወቅ አለበት?
እኔ entrepreneur ነኝ ብሎ አንድ ሰው ሲነሳ መጀመሪያ ላይ እኔ ብቁ ነኝ ወይ ብሎ መጠየቅ አለበት ራሱ። እኔ ብቁ ነኝ ወይ ማለት ለዛ ስራ 100% dedicate ማድረግ አለብህ። ብዙ ጊዜ ብዙ ወጣቶች የማየው issue ምንድን ነው? As a part time ነው። ገባ? ይሄ risk ስትወስድ calculated risk መሆን አለበት፣ ግን እያነከስክ እንዳትገባ የሚባል ነገር አለ። Fit መሆን አለብህ። በቃ ready ህም፣ mindset ም፣ እጅህም፣ አይንህም፣ ጆሮህም ready ሆኖ dive የምታደርግበት area ነው። እና መጀመሪያ እኔ ያንን devotion እንትን ለማለት፣ devoted ለመሆን እና 100% ለመስጠት እና ዋጋ ለመክፈል mindset ያን sacrifice ለማድረግ አሁን ላይ ready ነኝ ወይ ብሎ ራስን መጠየቅ የመጀመሪያው እንትን ነው።
ግን ምን ምን ናቸው ready መሆን የሚገባን major ሁሉንም ማለት በየትኛውም ዘርፍ ላይ ይሁን፣ ነገር ግን entrepreneur ነኝ ወይም ደግሞ እዛ ላይ መስራት እፈልጋለሁ ሲል ready መሆኑን በምንድን ነው ማረጋገጥ የሚችለው?
እንደኔ mindset ነው እሱን set የሚያደርገው። ለምን መሰለህ? Entrepreneur mindset ያለው ሰው ብዙ ጊዜ ችግር ሲያይ opportunity ነው። Entrepreneur mindset የሌለው ደግሞ ችግር ሲያይ complain ነው፣ እቺ ሀገር እያለ ይሄዳል ማለት ነው። ስለዚህ ያንን ችግር ወደ opportunity መቀየር የሚችል ሰው ወይም ደግሞ እንደዚህ እኮ መደረግ ይችላል ብሎ ለዛ solution መስጠት የሚችል ሰው entrepreneur ነው ብዬ እችላለሁ። ያ ማለት ግን የ entrepreneur mindset ያለው ሰው ደግሞ ሁሉ execute ያደርጋል ማለት አይደለም። Execute ለማድረግ ደግሞ ያንን ሀሳብ ወደ መሬት ለማውረድ ደግሞ ምን ያስፈልገኛል ብሎ ማሰብ መቻል አለበት። ለምን 1 ሚሊዮን ህዝብ ብታመጣ 1 ሚሊዮንም ህዝብ አንድ አይነት ሀሳብ ሊኖረው ይችላል። ግን ማን ነው ወደ መሬት ሊያወርደው የሚችለውና step ኦችን step by step እዚህ እዚህ ይሄን አድርጌ፣ እንደዚህ አድርጌ፣ እዚህ ጋር ገብቼ፣ ከዚህ አምጥቼ እንደዚህ አወርደዋለሁ ብሎ ያንን ነገር መሳል ከቻለ ያኛው full የሆነ entrepreneur mindset አለው ወይም ደግሞ entrepreneur ነው ብዬ አስባለሁ። ስለዚህ ማሰቡ ብቻ ሳይሆን execution ኑን፣ plan ኑን ማውረድ የሚችል ሰው ደግሞ አለ። ወይም ደግሞ እኔ ካልቻልኩኝ ደግሞ ማን ነው ይህን ነገር ወደ መሬት ሊያወርድልኝ የሚችለው ብሎ team ኡን build ማድረግ የሚችል ሰው፣ የራሱን weakness እና strengths identify ማድረግ ከቻለ አንድ ሰው entrepreneur ነው ማለት ነው።
በጣም አሪፍ። ወደ ሀብትሽ ልመለስና በጣም ከሚያስገርሙኝ ሰዎች ውስጥ አንደኛው አንተ ነህ። ማለትም የሆነን ነገር ችግሩን አይተህ ለዛ መፍትሄ ለመስጠት የምትሄድባቸው እርምጃዎች በጣም ነው የሚደንቁኝና መጀመሪያ ላይ የዛይራይድ ሀሳብ ሲመጣ ምን ነበረ እዚህ ላይ ነው መስራት ያለብኝ ብለህ እንድትወስን ያደረገህ?
ዩኒቨርሲቲ እያለሁኝ summer ላይ፣ እኔ ያኔ ዩኒቨርሲቲ የነበርኩት University of Massachusetts Amherst የሚባል ከተማ አለች። ቤተሰቦቼ ደግሞ የሚኖሩት ቦስተን ነው። ስለዚህ ኬምብሪጅ ነው፣ ግን ያው ቦስተን ነው የምንለው፣ ኬምብሪጅ ትባላለች እንትኗ። So 2 hours ይፈጃል። ከዛ ላይ summer ላይ አንዴ ነው ከ dorm ለቀህ ወደዛ የምትሄደው።
ሙሉ ነው የምትሄደው።
ሙሉ፣ exactly። So ያን አረግና እሁዱ ደግሞ ቤተክርስቲያን ሄድ ነበር። እና አንድ እሁድ ለቀን ቤተክርስቲያኑ እንትን ነው፣ G+1 ነው። ከላይ ያው ትልልቆች ሰዎች ትምህርት የሚወስዱበት ነው። ታች ደግሞ ህፃናቶች እና teenager ኦቹ ታች ይቀመጡና ታች መጽሐፍ ቅዱስ ጥናት ፕሮግራም አለ። እና እኔ እዛ ቦታ ላይ ሄድኩኝ አማርኛ አስተምራለሁኝ።
ብዙ ጊዜ እሁድ እሁድ ማለት ነው። So የሆነ ቀን አማርኛ አስተምረን ስንጨርስ እንወጣና ግቢ ውስጥ basketball court ትምህርት ቤት አለ ከጀርባው፣ ትምህርት ቤት ውስጥ ትልቅ basketball court አለና እዛ ሄደን ኳስ እንጫወታለን፣ basketball እንጫወታለን። ያው እናቶቻችን ምናምን እስኪጨርሱ ድረስ ማለት ነው። እና ያን እያደረግን እያለ ሁለት ነጮች መጡ ቁምጣ አድርገው እና it's uncommon እዛ ቤተክርስቲያኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። አሉ የተወሰኑ ነጮች ሀበሻ ያገቡ የሚመጡ፣ ግን በቃ ነጠላ ለብሰው ምን ብለው ነው እና it's just obvious እና ሁላችንም እናውቃቸዋለን። እነዚህ ያልተለመዱ ነጮች ናቸው። ቁምጣ አድርገው በቲሸርት ነው የመጡት እና ምን ታደርጋላችሁ እዚህ ያልኳቸው ማለት ነው። አይ ያው እዚህ ከተማ ውስጥ አብዛኞቹ የታክሲ አሽከርካሪዎች አበሾች ስለሆኑ register ልናደርግ ነው የመጣነው አሉ። Register የምታደርጉት ለምንድን ነው ስላቸው፣ አይ Uber የሚባል service እዚህ ልንጀምር ነው እና driver ኦችን እንትን ለማድረግ ነው አልኳቸው። አይ አንደኛ እሑድ ቀን የሀበሻ ቤተክርስቲያን አትምጡ፣ ምክንያቱም በቃ እቺ ነች አንደኛዋ ቀን ወደ more ወደ መንፈሳዊ የምንዞርበት ቀን እና የምትፈልጉትን ነገር በቢሮ ሰዓት እኔ ያመጣላችኋለሁ አልኳቸው። እና I think 20 ነው 30 ምናምን።
Uber ላይ ትሰራ ነበረ?
አልሰራም ነበር። ስለ Uber ም ሰምቼ አላውቅም። ግን how does it work ስላቸው እዛው iPhone 4 ነው የነበረው የዛን ጊዜ ካልተሳሳትኩ iPhone 4 ይመስለኛል። አወጣና አሳየኝ application፣ how does it works፣ እንደዚህ ነው order የምታደርገው፣ በዚህ driver ኡ ሲመጣ ያሳይሃል ሲለኝ እኔ week prior to that ኢትዮጵያ ልመጣ ብዬ የታክሲ ሹፌሬ ስላልመጣ መጣው መጣው እያለኝ አርፍጄ flight cancel አድርጌያለሁ። ስለዚህ ይሄ oh my goodness አልኩኝ። ለካሳ እንዲህ ከሆነ በጣም አሪፍ ነው፣ like በዚህ solve ማድረግ እችል ነበረ ብዬ ወዲያውኑ you guys are going to be big አልኳቸው። ለምን ከ personal pain ኤ ነው የተነሱትና ሄደው እነሱም ከዛ following week I think ወደ 30 ምናምን አካባቢ driver ይዤላቸው ሄድኩኝ። እኔም እንዴት participate ላድርግ ምናምን ነገር አልኳቸው። መኪና ገዝተህ መግባት ትችላለህ አሉ። ያው እኔም መስራት ጀመርኩኝ። ወደ ዩኒቨርሲቲ ሲሄድ ደግሞ መኪና ለሹፌር እየሰጠው ያ ነገር መሰራት ተጀመረ ማለት ነው። So ጓደኞቼም ገባን ምን አለን ሁላችንም ገባን። So ዩኒቨርሲቲ graduate አድርጌ ከወጣሁ በኋላ ያው ወደ ሬስቶራንቱ ነው የሄድኩት እና ይሄ ነገር ጭንቅላቴ ውስጥ ነበረ። So የመጀመሪያው ይሄ እንግዲህ 2013 ላይ ከዩኒቨርሲቲ graduate ሳደርግ ኢትዮጵያ መጣሁ። Internship AU ነበር የገባሁት እና ጠዋት ተነስቼ ሳሪስ ነበር ያረፍኩት አክስቴ ቤት። ከዛ ጠዋት ተነስቼ ወደ AU ሄዳለሁ። AU ሲሄድ ያው ከውጭ እንደመጣው አውቀዋል። ያኔ እንደዚህ አልጠቆርኩም አልገረጣውም ነበር።
ቀይ ነበር?
ያው ቀይ ነበር። የ100 ብሩ መንገድ 300 ብር 400 ብር ይሉኛል እና እኔ ለ6 ወር ይዤ የመጣሁትን ገንዘብ በ2 ሳምንት አስረከብኩ። ከዛ ሚኒባስ መጠቀም ጀመርኩኝ። ሚኒባስ ደግሞ በስቴዲየም አድርገው ምናምን ወደ ሜክሲኮ የሚሄደው። ስለዚህ በሰዓት አልደርስም። ላዳው ቶሎ ነው የምደርሰው። እስኪሞላ ይጠብቃል ምናምን። ስለዚህ one hour earlier መነሳት ጀመርኩ ከእንቅልፌ። እንደዛም ብዬ ያችን internship ጨረስኩና ስመለስ አየሁት በቃ ኢትዮጵያ ውስጥ ትልቅ የሆነ የ transportation demand አለ way more than Boston። ስለዚህ ለምን Uber ኦችን convince አድርጌ አላመጣም አልኳቸው እና ቢሮቸው ሄድኩኝ። ከዛ ሄጄ pitch አደረኩላቸው፣ እንደዚህ እንደዚህ ያለ አሪፍ ነገር ነው እና ኢትዮጵያ ብትጀምሩ እኔ I can help you guys run it ምናምን ነገር ስላቸው ሰሙኝ ሰሙኝና በግመል ነው እንዴ transportation service የምትሰጠው አሉኝ። እና ለምን እንደዚህ ያላችሁ ስሉ desktop ኡ እንደዚህ ያዞርና አሳየኝ እና አሁንም ብትፈልጉት ታገኙታላችሁ article አለ ኢትዮጵያ emission ለመቀነስ ተስማማች የሚል article እና እዛ ላይ አምስት ግመሎች ተሰልፈው ሲሄዱ እንግዲህ emission ለመቀነስ ተብሎ የተጠቀሙት ፎቶ ግን የግመል ፎቶች ነው። እና okay እንደዛ ከሆነ እነሱ market ኡን አያውቁም። ስለዚህ ራሴ የራሴን company ልፍጠር ብዬ ዛይራይድ ተፈጠረ ማለት ነው።
Nice. So ቴክኖሎጂ ላይ ነበረህ እውቀቱ?
ምንድን ነው ቴክኖሎጂ ላይ እውቀት አልነበረኝም፣ ግን በጣም ብዙ area ዎች ላይ በጣም interested ስለነበርኩኝ ራሴን አስተምር ነበር YouTube ላይ እየገባሁ። ለምሳሌ web development፣ photography፣ ፒያኖ የመሳሰሉ ነገሮችን በቃ curiosity ስለነበረኝ እየገባሁ ነገሮችን እንትን ብዬ ነበር። ሶስት አራት website ሰርቼ ነበር ያኔ ራሱ በቃ ራሴን እያስተማርኩኝ እና ያ ነገር ስለነበረኝ ግን እኔ የምፈልገውን application መስራት እንደማልችል አውቃለሁ። Weakness ኤን አወቅኩኝ ማለት ነው። ስለዚህ ማንን recruit ላድርግ ወደሚለው ነው የመጣው። So እዚህ ከመጣሁ በኋላ የተለያዩ company ዎች የተለያዩ interview ማድረግ ጀመርኩኝ። እኔ የምፈልገውን ነገር understand አድርጎ ሊሰራልኝ የሚችል ሰው አጣሁኝ። ከዛ ምንድን ነው ያደረኩት? Already exist አድርገው እየሰሩ ያሉ company ዎች ውስጥ እየሄድኩኝ as a part time የተወሰኑትን ብሩም ስላልነበረኝ አንዳንዱን ደግሞ full time ም እኔ ጋ እንዲመጡ አድርገን application ኑ develop ተደረገ ማለት ነው።
በዛ የዛይራይድ journey ተጀመረ።
ተጀመረ።
በጣም የሚገርም ነው። እያለ እያለ አሁን ያለበት ደረጃ ላይ ደርሷል። እና አንድ entrepreneur ሲጀምር I know እኔም ቢዝነሶች አሉኝ፣ ስራዎች ስሰራ ምናምን አውቀዋለሁኝ። እና ይሄ መንፈሰ ጠንካራ ካልሆንክ ነገሮች መጥተው ሲመቱ ሊሰብሩህ ይችላሉ።
እንደገና ደግሞ ይሄ ጽናቱና ጥንካሬው ብቻ ሳይሆን ደግሞ mindset ኡም እንዳለ ሆኖ ማለት ነው። ምናልባት አንተን ሊሰብሩህ የመጡ፣ ጽናትህን የተፈታተኑት፣ like መሰናክል የሆኑብህ ነገሮች ነበሩ? እና ብዙ ናቸው።
በጣም ብዙ ናቸው። እኔ እንደውም ይገርመኛል እና እንኳንም እኔ ላይ እነዚህ challenge ኦች እኔ ላይ መጡ እላለሁኝ። ለምን በጣም ብዙ እንደኔ ውጭ ያደጉ ልጆች መጥተው ሞክረውት 2 ወር፣ 3 ወር፣ 4 ወር፣ አንድ ዓመት ቆይተው ስላልቻሉ የተመለሱ ሰዎች አሉ። እኔ የዛ መንፈሰ ጠንካራ ባልሆን ኖሮ እና እነዚህን የሚመጡትን challenge ኦች ወደ እልህ ባልቀይራቸው ኖሮ ይሄኔ አሜሪካ ተመልሼ Uber እየነዳው ነበር፣ ወደ Uber ተመልሼ ነበር። ስለዚህ በጣም በጣም ብዙ challenge ኦች ገጥመውናል። የማይታሰቡ challenge ኦች ማለት ነው። ይሄ unfair ከሆነ competition፣ የተወሰኑ የመንግስት ባለስልጣናትን ይዞ ቢሮ ማሳሸግ፣ ግድያ ሙከራ ተደርጓል። መጠጥ poison አድርጎ ተሰጥቶናል። እስራት፣ በቃ የሆነ ሰው እንትን ተብሎ እነዚህን ሰዎች እስኪ እሰሩና እንትን አትበሉ የሚል ደርሶብናል። ቢሮ ውስጥ ይሰሩ የነበሩ employee ዎችን በመክፈል ለሌላ ድርጅት ለእኛን data ወደ ሌላ ሰዎች እንዲሰጡ የተደረገበት ሁኔታ አለ እና ከምታስበው በላይ ነው። እና አንዳንድ ጊዜ የምንጀምራቸውን company ሁሉ እየተከታተሉ አዳዲስ startup ኦችን የሚከሱም ድርጅቶች አሉ። እና በቃ ስራዬ ብለው ይሄ በቃ ይሄ የተንኮል አካሄዶች አሉ። ግን የእኔ personality ምንድን ነው? Retaliate አላረግም። በቃ የሆነ ኳስ ስትወረውርብኝ ኳሱን ገሸሽ አድርጌ ጎሌ ላይ ነው focus የማደርገው። በቃ ዛሬ ሀብታሙ መስራት የሚፈልገው ይሄን ነገር እዚህ ጋር ማድረስ ነው እንጂ ጊዜን retaliate በማድረግ ወይም ደግሞ ተንኮል በማሰብ እንትን ማለት አልፈልግም። እና እነዚህም ሰዎች አንድ የሆነ ጊዜ ላይ ያቆማሉ ብዬ አስብ ነበር። እና ይህ እስከ መጨረሻው በቃ daily የሆነ ነገር እየፈለገ ለሰው screenshot እያደረጉ ዛሬ ዛሬ እንደዚህ ለጥፏል፣ እንደዚህ ለማለፍ ፈልገው ነው ተብሎ እዛ ድረስ የሚኬድበት አካሄድ አለ። እና አሁን ላይ ለምደነዋል። ስለለመድነው አንድ department አድርገን ስትከሱን እንደውም አትምጡ፣ እኛ ዛሬ እንልክላችኋለን፣ እዛው መጥተን ፈርመን ፍርድ ቤት።
Adapt አድርጋችሁታል።
እና አንድ ሁለት የመጀመሪያ ላይ እንደውም ፍርድ ቤት ሁሉ እየሄድኩኝ ሰማ ነበር ክርክሩ ምናምን ነገር። የኢትዮጵያ ዓመታት 3 ወር፣ ምን 3፣ 4 ዓመት፣ 5 ዓመት ነው የፈጀው። እና በቃ አሁን በቃ ህግ ክፍሉ ነው ያለው እና ሪፖርት ራሱ አልወስድም፣ ስለለመድ ነው፣ normal ነው፣ በቃ way of life ብለነዋል። እና ቻሌንጁ አለ። እና ይሄንንም ኢትዮጵያ ውስጥ እንግዲህ ማለት የድሃ ድሃ የሆነች ሀገር ነች። Millions of idea ሊሰራባት የሚችል ሀገር ነች። Market ኡ so big። እዚህ mobility ው ላይ ወይም ደግሞ ታክሲው ላይ ካየ almost close ወደ 90 company ዎች ናቸው ያሉት። Of course market share ኡን የያዝነው ሶስት አራት company ዎች ነን። ግን የእኛ collaboration፣ lack of collaboration፣ አብሮ መስራት ስላልቻለን፣ በጋራ association መፍጠር ስላልቻለን የውጭ company እየመጣ market share እየወሰደ ነው። ለምን? እኛ busy ነን እርስ በራስን በመጠላለፍ። እና ይሄንን ተረድቶ አሃ ብሎም የሚነቃም እንትን የለም። በቃ የሆነ ገንዘብ እየሰራው ነው ያለሁት፣ ይሄን ለማስጠበቅ እስከ መጨረሻው ድረስ መሄድ አለብኝ የሚሉ አካላቶች አሉ። እና እነዚህ challenge ኦች አሉ።
ምናልባት አሁን የሚጀምር ሰው ይኖራል እና ፈተናዎች በዝተውበት በጣም በቃ ተሰላችቶ ሊያቆም የደረሰ ሰው ምናምን ሊኖር ይችላል። እና ምን ነበር አንተን እንድትጸና ያደረገህ ነገር?
ወደኋላ መመለስ ስለማልፈልግ። እኔ ምንድን ነው፣ ለምሳሌ ገንዘብ lose ስታደርግ you can always make it back አይደል? Time ህን ግን አታገኘውም። ስለዚህ ይሄንን ለመስራት ይሄንን ሁሉ ጊዜ አጥፍቻለሁ እና እንደገና ወደኋላ ሄጄ መመለስን አልፈልገውም። በቃ ያቺ spend ያረኳት time worth ማድረግ አለበት፣ የሆነ return ማምጣት አለበት። አንደኛው ሴክተር ላይ challenge ሲያጋጥመኝ ይሄኛውን challenge solve ለማድረግ ሌላ ለምን ሌላ source of income ያስፈልገኛል። ስለዚህ ሌላው source of income ምንድን ነው? የሆነ ቢዝነስ መስራት ነው ወይስ ምንድን ነው የሚለውን ነገር ላይ እየሄድን ሌላና ሶስተኛ አራተኛ ወይም ሌሎች idea ዎች እየመጡ ወደ ሌሎች ቢዝነሶች እንትን አደረገ።
እያደገ እያደገ ይሄዳል። So ከዛ ቀጥሎ ሁለተኛው company ምንድን ነው?
ሁለተኛው company አሪፍ ፔይ የሚባል company ነበር።
አሪፍ ፔይ።
አዎ፣ አሁን ምንድን ነው በሸጬ የወጣሁት company ማለት ነው። ሁለተኛው company አሪፍ ፔይ ይባላል።
Nice። So እያለ እያለ ስምንት እና ከዛ በላይ ደረሱ። So አሁን ይህንን ነገር ስታደርግ ለድርጅቶችህ የምትሰጠው ጊዜ አለ፣ የምትሰጠው እውቀት አለ፣ የምታሳልፈው ነገር አለ። በተመሳሳይ ደግሞ stress አለ። So ለራስህ ምን ያህል ነው ጊዜ የምትሰጠው? Mental health ህን ምን ያህል ነው የምትጠብቀው? ምክንያቱም አሁን ላይ በጣም አብዛኛው ሰው እንትና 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 በማይባል ደረጃ mental health issue በጣም issue ሆኗል። እና ምን ያክል ነው የምትሰራበት? እንዴት ነው mental health ን የምትጠብቀው?
ጥሩ ጥያቄ ነው። እኔ እንግዲህ mental health ኤን የምጠብቀው አንደኛው ጅም በመሄድ ነው። ያው አብረን እንገናኛለን።
እንገናኛለን እዛ።
Stress ኣችንን more ብረት በመግፋት ያው ስንገፋው ስለማይናገር እሱ ላይ more እወጣለሁኝ። ከዛ ውጭ በጣም የማኪያቶ ጠጪ ነኝ። ከዛ ውጪ ወደ ጭንቅላቴ የሚገባውን ዜናዎች ላይ በጣም filter አደርጋለሁኝ። አብዛኛውን ጊዜ ይሄ I'm curious ነኝ በጣም። አሁን USA እና I mean ዩክሬን እና ራሽያ ላይ ስላለው ወይም ደግሞ እስራኤል ላይ ስላለው ነገሮች ሁሉ አነባለሁኝ። ምክንያቱም የሆነ ዓለም ላይ እየተከናወኑ ያሉት ነገሮች ላይ ምንድን ናቸው የሚለውን ነገር ማወቅ ፈልጋለሁ። In terms of politics ሊሆን ይችላል ወይም ደግሞ war። ከዛ ውጭ ያሉት ነገሮች ላይ ደግሞ ይሄ politics ውስጥ አልገባም። So የማይሆኑ ነገሮች ወይም ደግሞ ጭንቅላት ሊረብሹ የሚችሉ ወይም ደግሞ ቀኔን ሊያበላሹ የሚችሉ ዜናዎች ናቸው ወይም ደግሞ እዚህ ነገር ላይ ሊኖር የሚችለው የምላቸው ነገሮች completely avoid ነው ማድረጋቸው። እና አንዳንድ ጊዜ ራሱ የተወሰነ ተወሰነ ደቂቃ ሁላችንም ያው ቲክቶክ እንገባለን። በምንገባበትም ሁኔታ አሁን ካየ እኔ ላይ የሚመጡት ነገሮች እና አብዛኛው ሰው ላይ የሚመጡት ነገሮች ይለያዩ። ለምን የሆነ ነገር ሳይ ማየትም ስለማልፈልግ not interested ነው የምለው እና ወደ ጭንቅላቴ ወይም ወደ አእምሮ የሚገባውን ነገር በጣም እንትን እላለሁኝ። ከዛ ውጭ stand up comedy በጣም ነው የምወደው። ያው እኛ ጋር ብዙ ባይኖርም more ግን የውጭዎቹን ገብቼ አያለሁኝ። So በቃ mental health የምጠብቀው ወደ አእምሮ የሚመጣውን ነገር filter አድርጌ ነው። የመጡትን ነገሮች ሁሉ አልቀበልም፣ ማየትም አልፈልግም። So more positive side ኡን አያለሁኝ። ምን እየተሰራ ነው ሌላው አፍሪካ ሀገር ላይ፣ ምን አይነት application ኖች ናቸው 2013፣ 2014፣ ከዛ 2023፣ 24 ላይ ሌሎች ሀገሮች ላይ እንትን እያደረጉት ምንድን ነው pick እያደረጉ ያሉት፣ what does the future looks like የሚለው ነገር ላይ በጣም አያለው እና ለእነሱ የሚሆን ነገር ጭንቅላቴ ውስጥ አስባለሁ እና የሆነ idea ዎች እያመጣሁ እዛ ውስጥ sketch አድርጌ ምናምን ነገር በቃ time ኤ እነዛ ነገሮች በማስተካከል ነው የማሳልፈው።
የሁሉም በሽታ ምንጭ stress ነው። I know ስፖርት ስትሰራ እንደሚጠፋ ሁሉ፣ ግን ደግሞ on point አሁን ስራ ላይ ሆነህ የሚመጡትን stress ኦች እንዴት ነው የምታስወግዳቸው? ለብዙ ሰው ይጠቅማል ብዬ አስባለሁ።
Early on የሚመጡ challenge ኦች ወይም ደግሞ stress የሚፈጥሩብኝን ነገሮች እሸሻቸው ነበር። ለምሳሌ early on ክሶች ሲመጡ በጣም ያናዱኝ ነበረ። ምክንያቱም በጣም በቃ silly የሆነ ይሄ out of thin air በቃ ከዝም ብለህ grab ተደርገው የመጡ ክሶች ናቸው። ወይም ደግሞ ዳኞችን ወይም ደግሞ አቃቢ ሕጎችን mislead ተደርገው እነሱም understand ስላላረጉት ወይም ደግሞ አዲስ ሴክተር ስለነበረ እነሱን mislead ተደርገው የሚመጡ ነገሮች ነበሩና እሸሻቸው ነበር። ከዛ ሸሽቼ ብዙ ጊዜ ደብረ ዘይት ሄድ ነበረ። ዓርብ ዕለት ሄጄ እስከ እሑድ ድረስ ቆይቼ ሰኞ ቢሮ ስገባ ችግሩ አሁንም አለ።
ይጠብቃል እዛው።
ይጠብቀኛል። አዎ። ከዛ አሁንም ሄጄ ምናምን ምናምን ነገር አሁንም ከሆነ በኋላ ስመጣ ችግሩ አለ። ለምን የኔን attention እና የኔን guidance ይፈልግ ነበረ። ወይም ደግሞ እዛ ቦታ ላይ ያስቀመጥኳቸው ጠበቆች ወይም እነዚህ ነገሮች handle ያደርጉታል ብዬ፣ ግን እነሱ የሚያዩት from ህግ perspective ነው። ከ business perspective ደግሞ አያዩትም። So አንዳንድ ጊዜ ደግሞ ይሄ ቅድም ያልኩት thinking outside box ኢትዮጵያ ውስጥ በየሴክተሩ አየዋለሁ። ህጉም ላይ እዚህ medical ኡም ላይ ምናምን ነገር አያቸዋለሁ። እና አንዳንድ ጊዜ ለምን እንደዚህ እንደዚህ አትሞክሩም ስላቸው ልክ ነህ ይሉኛል። I was like, oh, ከአንተ expect አድርጌ ነበረ ይሄንን የምልበት ሁኔታ ነበረ። እና ሳያቸው እነዚህ ችግሮች መሸሽ is not a solution። ስለዚህ ምንድን ነው መጋፈጥ ወደሚለው ነገር ሄድን። ተጋፍጠን እና እነዚህን ችግሮች አናልፋቸውም ወይም ደግሞ አላልፋቸውም ያልኳቸውን ነገሮች አለፍኳቸው። አሃ አልኩኝ። ስለዚህ ከአሁንም ሌሎች challenge ኦች ሲመጡ መጋፈጥ፣ ከዛ በኋላ መታለፍ። ምክንያቱም እነዛን ከባድ time ኦች ስላሳለፍኩኝ፣ ገና ሰውን ባላወቅኩበት ብዙም connection ባልነበረኝ ጊዜ አልፌዋለሁ። So አሁን ላይ ደግሞ ጥሩ Ground ላይ ቆመን በሁለት እግራችን አሁን ላይ ባለው እንትን ነገሮችን ማለፍ እችላለሁ ብዬ አሰብኩኝ ማለት ነው። ስለዚህ anything ቢመጣ፣ no matter how big the problem is፣ ማለፍ እችላለሁ ብዬ ስለማስብ stress ኡን ብዙ አታይብኝም። ይሄ በቃ as if nothing happens ነው እንትን የምለው። ለምን ትላንት አልፌዋለሁ። So ድጋሚ እንደማልፈው እርግጠኛ፣ so mindset ነው more stress ኡ ጫና እንዳይፈጥርብኝ ማለት ነው።
የሚገርም ነው። ብዙ ሰው ቢዝነስ መጀመር ቀላል ነው፣ ይጀምራል። በጣም ብዙ ሰው even አንድ አመት ምናምን ሊሄድ ይችላል። ግን ያንን scale ማሳደግ ላይ ብዙ ችግሮች አሉ። Like በተጀመረበት ደረጃ ራሱ ማስቀጠል በጣም የሚያንገዳግድና ከኢኮኖሚውም ከማህበረሰቡም ቢዝነሱንም ካለመረዳት ራስ ላይም ካለመስራት ብዙ ነገሮች ይመጣሉ። እና እንዴት ነው አንድ ሰው ቢዝነስ ከጀመረ በኋላ scale up ማድረግ የሚችለው? ምን ላይ ነው basically መስራት ያለበት?
እንትን ነው፣ እንደ ፍላጎት ነው። በነገራችን ላይ scale up ማድረግና አለማድረግ ለእኔ optional ነው። ለምን መሰለህ? በጣም ብዙ እኔ ኢትዮጵያ ውስጥ እያለሁ፣ ህፃን እያለሁ ማለት ነው፣ 7 ዓመቴ በ8 ዓመቴ ሄድባቸው የነበሩ ኬክ ቤቶች ነበሩ። በቃ best የሚባል ice cream ምናምን፣ ስማቸው ጠፋብኝ። እዚህ አንድ እንትን አካባቢ ግሎባል ሆቴል አካባቢ ነበር አንድ፣ ድሮ ህብረት ባንክ የነበረበት ጋር፣ ምን ነበር ስሙ? ብቻ ሁለት branch ነበራቸው እና ህፃን እያለሁ ወንድሜ እዛ ይወስደኝ ነበር። So አሜሪካ ሄጄ አድጌ እነዛ ቤቶች ይናፍቁኝ ነበር እና በስመ አብ እላለሁኝ። በቃ አሁን አሜሪካ ከሄድኩ በኋላ Starbucks በየ corner ኡ ይከፈታል፣ ማክዶናልድ በየ corner ኡ ይከፈታል፣ Dunkin' Donut ይከፈታል። Scale up ሲያደርጉ ነው የማየው እና wow በቃ ኢትዮጵያ ሲሄድ እነዚህ ቢዝነሶች በቃ 40፣ 100፣ 200 ደርሰዋል ብዬ ስመጣ ተዘግተዋል። ወይም ደግሞ በጣም ያምር የነበረውና ቢዝነስ የሆነ ግድግዳው እንደዚህ ብሎ በእንጨት ተደግፎ እንትን ይባላል። ለምንድን ነው scale up ያላደረጋችሁት? What's the problem ብለህ ስታይ ሰዎቹ they are making enough money to keep the business running for 10 15 ምናምን years፣ ግን ምንድነው comfortable ናቸው። በቃ የሆነ comfort zone ውስጥ ናቸው። So ለዛ ሰውዬ that's enough። ስለዚህ scale up optional ነው የምልህ ለዛ ነው። Of course scale up ካላረክ ደግሞ በሌላም ልትበለጥ ትችላለህ። ግን ያየሁት ነገር ምንድን ነው፣ scale up የምታደርገው በቃ አንተ ያስቀመጥከው ምንድን ነው፣ በቃ sky's the limit አደለ? ስለዚህ ከኢትዮጵያ ወጥቼ ሌላም ሀገር ላይ ሄጄ scale up አድርጌ እንደዚህ አድርጌ more branch ኖሮኝ እንደዚህ አድርጌ diversify አድርጌ product የምትለው ፍላጎቱ ካለህና የኔ success ወይም ደግሞ ለቢዝነስ ያለኝ ራዕይ ይሄ ነው ብለህ from the get go የምታስቀምጠው ነገር መሆን አለበት እንጂ ሰው ስላደረገው የምታደርገው ነገር አይደለም። ያ mindset ያስፈልግሃል። Success ህን መጀመሪያ ለእኔ እንትን ይሄ ነው ብለህ set ካረክ ወይም ደግሞ sky's the limit ካልክ እስከ መጨረሻው ትሄዳለህ። አይ limit ኤ ሰፈር ብቻ መቆጣጠር ነው ካልክ የሰፈር ንጉስ ትሆናለህ። የከተማ፣ የሀገር እያልክ፣ የአህጉር እያልክ እያደግክ ትሄዳለህ።
ስለዚህ ምርጫው ያለው ሰውየው ጋር ነው።
ሰውየው ጋር ነው።
ማደግ ይችላል፣ ግን እንዴት ያሳድገው? ምን ማድረግ ይኖርበታል? ማለት basically ለሁሉም ሊሰሩ የሚችሉ ነገሮች ይኖራሉ ብዬ አስባለሁ።
አዎ፣ እንደ business strategy ካየህ እኔ የ Uber strategy perfect strategy ነው ብዬ አስባለሁ። Scale up ያደረጉበት መንገድ ያ ምንድነው? ለምሳሌ አንተ እኔ ከኢትዮጵያ base ያደረገ company ነው ያለኝ። So ይሄንን ወደ ኬንያ መውሰድ ስፈልግ ምንድን ነው የምንለው? Okay፣ የራሴን ቢሮ ከፍቼ የራስን staff ቀጥረህ ከዛ marketing የማታውቀው ሀገር፣ ስለዚህ ቅድም ያልኳት ነገር እቺ target customer ን አለማወቅ አለ፣ time consuming ነው ምናምን ምናምን ነገር። So ያን ከምታደረግ you find local partner who's based in Kenya። ኬንያ ያለው partner ከሱ የተሻለ ያንን ሀገር የሚያውቅ የለም፣ market እንትን የሚል የለም። ስለዚህ አንተ company ያለ vision እና mission ጋር align የሚያደርግ ከሆነ ከዛ partner ጋር አንተ ለምሳሌ በ Uber case ቴክኖሎጂያቸውን ይዘው ይሄዳሉ፣ ከ local company ጋር ይሄዳሉ፣ then boom ያደርጋሉ። ነገ ኬንያ ነው ስትል ተነገ ወዲያ ናይጄሪያ ነው፣ South Africa ነው። ስለዚህ ቶሎ scale up ማድረግ የምችልበት አንደኛው strategy is having local partner to partner with ነው። More of ድሮ የተለመደው አሁን ሆቴሎችን ኢትዮጵያ ውስጥ ያሉ አብዛኛው chain ኦች የአሜሪካ brand ኦች ናቸው። So ኢትዮጵያ ውስጥ ያለ አንድ franchise እየተደረጉ ነው more ቶሎ expand ማድረግ የሚችሉት። እና ይሄ ሁሉንም እኔ ልብላ ሳይሆን አብሮ የሚያሯሩጠኝ ማን ነው? እንትን ላይ pace maker ኦች አሉ አይደል? ሩጫ ላይ አሯሩጠው drop out የሚያደርጉ። ይሄኛው ግን more of አሯሩጠውም ሁለቱም ተካፋይ ይሆናሉ። I think pace maker ኦችም ይከፈላቸዋል።
እነዚህም አብረህ የምትበላበት ሁኔታ ነገር አለና ይሄ አብሮ መስራት scale up ለማድረግ እና partner መፈለግ quick way scale up የማድረጊያ ስትራቴጂ ነው።
በጣም የሚገርም ነው። በጣም የሚገርም ነው። ቅድምም ስትል እንደሰማሁት think outside the box እሱ ላይ እንዳለ ሆኖ አብዛኛው ወጣት መስራት ይፈልጋል፣ መሄድ ይፈልጋል። Experience አይደለም ያስተምራል። So ያለፍክበት የሄድክበት መንገድ አለና አንድ ሰው መጽሐፍ አንብቦ ከሚነግረኝ ይልቅ እንደዚህ በደንብ ተቀጥቅጦ ምናምን ብዙ ችግሮች ደርሶበት የሚያወራው ሰው more እንትን አለው፣ የኖረው ህይወት ስለሆነ real የሆነውም experience እሱ ጋር ነው ያለው። So በምን አይነት መንገድ ካሉበት comfort zone መውጣት ይችላሉ?
ከ comfort zone ውስጥ መውጣት ከባድ ነው። ለምን? የሆነች የለመድናት ነገር የሆነች effort ሳናረግበት የሚመጣ ነገር አለ ማለት ነው። Comfort zone አደለ? ወይም ደግሞ ፈሪ ነን ማለት ነው።
The dark truth.
ፈሪ ነን ማለት ነው። እና እኔ ሁል ጊዜ የምናገረው ነገር ምንድን ነው? ገና ለገና መኪና ይጋጫል ተብሎ መኪና ውስጥ ሳትገባ በእግርህ አትሄድም። ከዚህ ሻሸመኔ ግዴታ ትገባለህ። ለምን? Risk ያ መኪና የመጋጨት risk ኡ 1 in a million ነው ወይም ደግሞ 1 in a thousand ነው በኢትዮጵያ case ከሄደ። ስለዚህ እንደውም ምንድን ነው የምለው፣ እንደ ኢትዮጵያ ላለ ድሃ ሀገር ውስጥ ቢዝነስ ወይም ደግሞ problem identify አድርገህ የሆነ ቢዝነስ ጀምረህ successful ካልሆንክ ችግሩ ካንተ ነው።
Successful የመሆን እድሉ ከፍተኛ ነው።
ከፍተኛ ነው። ከአንተ የሚጠበቀው ምንድን ነው? የምትሰራውን ማወቅ፣ solve የማደርገው ችግር ምንድን ነው ማለት። ለምን? ለምሳሌ እነ አሜሪካ እንኳን የመሰሉ more saturated የሆነ business environment ያለባቸው ሀገሮች ላይ people are finding አይደል የሆኑ twist ኦች እና የሆነች ነገር ለማምጣት አይደል? Even አሁን እስከዛ ድረስ ይሄ ride hailing ኡን እንትን የተቆጣጠረው Uber እና Lyft ነው። ግን አዳዲስ company ዎች እየመጡ ነው። ለምን? የሆነ incentive ኦችን ይዘው እየመጡ ነው። Subscription based ሆነው እየመጡ ነው። Or ደግሞ አንደኛው አሁን ያለ ነው። እንደውም አንደኛው company ሙሉ የአንተ አሽከርካሪ ሽጉጥ አለው፣ licensed የሆነ ሽጉጥ ማለት ነው። ከዛ አንተ የምትደርስበት ቦታ ካደረሱ በኋላ they walk you to your doorstep። ይሄ አብሶ ከሴቶች ጥቃት ጋር ተያይዞ ማለት ነው። ስለዚህ ይሄ እንኳን በቃ አይ በኢትዮጵያ mindset ቢሆን አይ በቃ Uber is killing it፣ ስለዚህ አልገባም ብለን ነው የምናስበው። ግን ሰዎች creative እየሆኑ ነው ያሉት። ይሄ እንግዲህ አሜሪካ ላይ ነው። ኢትዮጵያ ላይ ስትመጣ ደግሞ ምንም ያልሰራበት፣ በጣም ብዙ ስራ አጥ ያለበት ወይም ደግሞ አብዛኛው ቢዝነሶች government owned የሆኑ ቢዝነሶች ናቸው run የሚያደርጉበት አገር ነው። ስለዚህ በጣም ብዙ ስራ ሊፈጠር የሚችልበት ሀገር ነው። በጣም ብዙ ችግሮች አሉ። የችግሮች ሀብታም ነን። ስለዚህ እነዛ ችግሮች solution ከመጣ successful የማይኮንበት ምክንያት የለም። ያ ማለት ከመሬት ተነስተን የሆነ ነገር ጀምረን እንደርሳለን ማለት አይደለም። በቀደም እንዳልከ በጣም ብዙ challenge ኦች ይኖራሉ። ከ unfair competition፣ የኢትዮጵያ ፖሊሲዎች፣ access to finance፣ እነዚህ የመሳሰሉት ነገሮች ሁሉ በጣም ችግሮች ናቸው። ግን ስንነሳ በትክክለኛ መንገድ evaluate አድርገን የኔ strength ምንድን ነው፣ የኔ weakness ምንድን ነው፣ የኔ strength ነው፣ this is what I'm going to contribute። ከዛ በኋላ ደግሞ investor የምፈልግ ከሆነ ደግሞ ይሄ ነው investor ማድረግ pitch ማድረግ የምችለው። Investor ኡስ ምንድን ነው እየፈለገ ያለው? Investor ኦቹ እነማን ናቸው? ከዚህ በፊት invest እያደረገ record ያለው ሰው ማን ነው? ማን ነው በቀላሉ convince ላደረገ የምችለው ብለን ማሰብ አለብን። So አንዳንድ ጊዜ የማያቸው ብዙ ወጣቶች ሲሄዱ የሆነ ቦታ ላይ as if እንደ ልመና ነው የሚሄዱት። የእኛ ሰው ደግሞ ሲለመን አይሰጥም። እንደ ልመና ሳይሆን "Hey, I'm gonna make you rich" ስገባ አሁን ያለ ሀብትን keep ለማድረግ you need me። ስለዚህ ያን ደግሞ ለማድረግ this is the problem, this is the solution, this is how we going to make money፣ በዚህ በዚህ መንገድ ያንተን ኢንቨስትመንት ይህን ያህል X ድረስ ታገኘዋለህ ብለን የመሄድ tendency ብዙ ጊዜ የለም። እና አንዳንድ ሄድም ስንሄድም እንደዚህ ብለን ነው የምንሄደው እና እነዛ ነገሮች በጣም matter ያደርጋሉ። ስለዚህ full homework ኣችንን ሰርተን ነው የምንሄደው። እና ከ comfort zone ኣችን ውስጥ ለመውጣት እነዚህ check box ኦች check መደረግ አለባቸው። Okay፣ አሁን ላይ የሆነ ስራ አለኝ፣ 10,000 ብር በወር እየሰራሁ ነው ያለሁት።
ግን ይሄኛው ለእኔ በቂ አይደለም። አላማዬ በወር 1 ሚሊዮን ብር መስራት ነው ወይም ደግሞ 1 ቢሊዮን ብር መስራት ነው። ስለዚህ check box ኦቹ እና ምንድን ናቸው? ይህንንም ለመውሰድ calculated risk መሆን አለበት። ዝም ብለህ ከመሬት ተነስተህ በቃ ከዛሬ ጀምሮ ቢዝነስ ጀምሬያለሁ የምትለው ነገር አይደለም። So እነዛን check box ኦች ውስጥ box click click check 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 ካረከ በኋላ that's how ከ comfort ይታያል። በቃ ይሄኛው ያጓጓሃል። የ10,000 ብር becomes nothing.
Wow፣ የሚገርም ነው። እዚህ ጋር አንድ እንድትጨምርልኝ የምፈልገው ነገር ቅድም ስለ ስንፍና እያነሳህ ነበርና አንደኛው ከስንፍና ጋር ተያይዞ ራስን አለመጠበቅ ከ confidence አንጻር፣ ራስን አለመጠበቅ ከእውቀት አንጻር፣ ራስን አለመጠበቅ በምን ልግለጸው፣ ምናልባት ከአለባበስ ሊሆን ይችላል፣ ካለው ከንጽህና ምናምን አንጻር። ምክንያቱም business is about relationship። ብቻህን ቢዝነስ አትሰራም። ከሆነ ሰውም ከሆነ ነገር ጋርም የሆነ አለህ ግንኙነት። እና ምን ምን ነገሮች መደረግ አለባቸው? Like እንደ ጀማሪ አንድ ሰው ሲጀምር እንዴት ነው መስራት ያለበት?
ሰውየው መስሎ መገኘት አለብህ የምትሄድበትን ሰው። አሁን ብዙ ጊዜ ካየህ ህፃናት ስናዋራ እንዴት ነው የምናዋራው? ቃላታችንን እንመርጣለን እያልክ ነው። ለምን እንደዛ ህፃን ልጅ ነው የምታወራው አይደል? እናትን ስታናግር የምታናግርበት tone እና አባትን የምታናግርበት tone ይለያያል። ወንድምህን፣ ታናሽ ወንድምህና ታላቅ ወንድምህን የምታይበት tone ይለያያል። ቢዝነስም እንደዛ ነው። ስትሄድ ያን ሰውዬ መስለህ ያን ሰውዬ ሊጠይቅ የሚችለውን ጥያቄዎች ready ሆነህ መሆን አለብህ። ከአለባበስ ጋር ተይዞ እኔ ለምሳሌ በህይወቴ ሱፍ የለበስኩት 2 ቀን ነው። እሱም high school graduation እና college graduation ነው። High school graduation ልክ እንደወጣሁኝ ነው መኪና ውስጥ የቀየርኩት። ዩኒቨርሲቲ ስሄድ ከቤቴ ለብሼው ሄድኩኝና በጋውን ሸፍኜው ተመለስኩኝ። ከዛ በኋላ አልለበስኩትም። እስከዛ ድረስ እንደተሰቀለ ነው ቤቴ ቦስተን ማለት ነው። እና ምን ለማለት ፈልጌ ነው፣ ወደ ቢዝነሱም ስመጣ more ጂንስ፣ ቲሸርት፣ ሸሚዝ የመሳሰሉ ነገሮችን አዘወትር ነበር። እና እኔ ሰው ወይም ደግሞ investor ኡ ወይም ደግሞ ባንኮች ጋር በምሄድበት ጊዜ idea ው ይገዛቸዋል ብዬ ነበር የማስበው። ለምን I had America mentality። አሁን Shark Tank ላይ የምታካየ ግማሹ በቲሸርት፣ በግማሹ በቁምጣ፣ ግማሹ በ tattoo ነው የሚመጣው። ግን ሁሉም common ላይ ጥሩ idea ይዘው ከመጡ ሸጠው ነው የሚወጡት። አይተህ ከሆነ ግን የሚሸጡት ቁጥራቸው ነው እና past performance ኣቸው ወይም ደግሞ ይዘውት የመጡት እንትን creativity ነው የሚሸጥላቸው። So ኢትዮጵያ ላይም እንደዛ ነው ብዬ አስብ ነበር። ለምን አሜሪካ የደረሱበት ደረጃ ላይ in terms of mindset አልደረስንም። ስለዚህ judge የምትደረገው ባለባበስ።
ባለባበስ።
So አልኩኝና ሱፎችን መልበስ ጀመርኩኝ ማለት ነው። ከዛ በኋላ አየሁት። ያኔ እንደውም አዎ፣ ሙሉ ራስታም ነበርኩኝ።
ልዩነት አለው። ስለ እሱ ማውራ ያለኝና
እና ሱፍ መልበስ ሄድኩኝ፣ difference ኡን አየሁት። ከዛ አንድ ባንክ ሄድኩኝ እና የሆነ ጊዜ ላይ በጣም idea ውን ወደዱት። ሱፍ ለብሼ ነው የሄድኩት። በጣም ወደዱት። ልሸኝ ብለው ሲሸኙኝ ይዤ የሄድኩት መኪና ቪትስ ነው። እንዴ፣ እችን ቪትስ ይዘህ ነው እንዴ እንደዚህ ትልቅ idea የምታወራው? አይመጥንህም አሉኝ ማለት ነው። እና አልገባኝም። ለምን እኔ አሜሪካ ስኖር ያልነዳሁት መኪና የለም። ስለዚህ ለእኔ መኪና from point A to point B የምሄድበት transportation means ነው እንጂ መርሴዲስ ሆነ ቶዮታ ሆነ ቪትስ ሆነ ላንድ ክሩዘር ሆነ ለእኔ ምንም የለውም።
ማመላለሻ።
ምክንያቱም ፍላጎቴ እሱ አልነበረም። ለእኔ እንደውም በቃ best መኪና አዲስ አበባ ውስጥ ከቦታ ቦታ ለመንቀሳቀስ እንደ ቪትስ እናት የሆነ መኪና የለም። ከዛ ይሄ ሰውዬ ለምንድን ነው እንደዚህ ያለኝ ምናምን ነገር አልኩኝና ከዛ በኋላ ለምናስገባቸውም application ኖች፣ document ኦች ምንም respond አጣሁ። ከዛ የሆነ ጊዜ ላይ ከኤቢሲ መኪና ተከራይተን ሄድን ማለት ነው እዛ ቦታ ላይ። ከዛ ሰውየው እንዲያየው አረኩት።
ከዛ አለቀ።
ከዛ በኋላ አለቀ። አህ አልኩኝ። ባላምንበትም፣ ትክክል አይደለም ብዬ ባምንም ባስብም ግን ኢትዮጵያ ውስጥ ቢዝነስ ለመስራት ይሄን ነገር ማድረግ እንዳለብኝ አወቅኩኝ ማለት ነው። እና በዛን ጊዜ በቃ እነዚህ ነገሮች መደረግ ተጀመረ ማለት ነው። እና የሌለኝን ብር እንትን ብለን የሆነ ክፍለ ሀገር እንኳን የሆነ የሚሰሩ ቢዝነስ የማናገኛቸው ቢዝነስ ሰዎች ሲኖሩ እድሜ ለኤቢሲ መኪና እንልክና በሹፌር እኛ በአውሮፕላን ሄደን እዛ መኪናው pick ተደርጎ ያለው ነገር አየሁት። So አንዳንድ ጊዜ ሰው በሚቀበለው ወይም ሊበላ በዘጋጀበት ሳህን ራስን ማቅረብ መቻል አለብህ እና ራስን መሸጥ አለብህ። So አንዳንድ ጊዜ ራስን ስትሸጥ ያንተን የአእምሮ ውጤት idea ህን እንዲገዙህ የሚፈልጉትን material ማየት አለባቸው። እና ነጮች ምን ይላሉ? "Fake it until you make it." እና ኢትዮጵያ ውስጥ በጣም የሚሰራው ነገር fake it until you make it።
ይሄ ግን ከ trust ጋር አይጋጭም? ማለት ከመታመን እምነት ሊጨምርልህ ይችላል በሰው ዘንድ፣ ግን ከራስህ ጋር ያጣልሃል።
ያጣልሃል። ግን ምን መሰለህ፣ አለበለዚያ ወጣቱ ስራ መፍጠር አይችልም። ስራ የሚፈጥረው ማን ነው? ባለሀብቱ።
ስለዚህ ባለሀብቱ ደግሞ እንዲያምንህና trust እንዲኖር
እንዲያምን እሱ ብቻ ሳይሆን no፣ ይሄ ልጅ ይዞት የሚመጣው idea መውረድ ይችላል ወይም ደግሞ ትልቅ ነገር መሆን ይችላል ብሎ የሚያስብህ ገንዘቡን እንደማትፈልገው ስታሳየው። More of ከ investor ኦች ጋር ሳይሆን more of ከባንኮች ጋር፣ ሴክተሩ ጋር even certain investors ስታይ በቃ የሆነ የሚጠብቁት image አለ። በቃ this is who I wanna do business with። ለምሳሌ እኔ አንድም ቢዝነሱ መሬት ላይ ባልወረደበት ጊዜ በጣም ብዙ investor ኦችን አግኝቻለሁ፣ pitch አድርጌያለሁ። አንዳቸውም invest አላረጉም። ግን እነዛ ጊዜዎች አልፎ ገንዘባቸውን የማልፈልገው ደረጃ ላይ ስደርስ ደግሞ አብረን እንስራ የሚል ጥያቄ መጣ። ግን it's too late, that's when I needed you፣ ገባ። እንደውም ብችል አዲስ ነገር መጀመር የምፈልገው ያኔ አምኖኝ አብረው ዋጋ ለከፈሉት investor ኦች ነው። እና በዛ ነው እንግዲህ የማየው።
በጣም አሪፍ። ብዙ ጊዜ ቁጭ ብዬ ከራሴ ጋር ማውራት እወዳለሁኝ እና like አለ የማስብበት ደረጃ አለ። I know ይህንንም ፖድካስት ይሁን ሌሎቹን ቢዝነሶች የሆነ ደረጃ ላይ እንደማደርሳቸው አውቃለሁ። ያስቀመጥኩትኝ ቦታ አለ እና እዛ ደረጃ ላይ ስደርስ የሚመጡትን ሰዎች like እንዴት ነው አሸንፈህ አሳክተህ ምናምን የሚያጨበጭቡልህ በጣም ብዙ ናቸው። እና የዛ ሰዓት የሚመጡትን ሰዎች ብዙም ቦታ ምሰጣቸው አይመስለኝም። I know እንዳመጣጡ እንትን እለዋለሁ። ነገር ግን በጣም በቸገረኝ ሰዓት፣ በጣም ሰው በፈለግኩበት ሰዓት፣ አንዳንድ ጊዜ ገንዘብ ኖሮህ አጠገብህ ሆኖ የሚያዋይህ ሰው የምትፈልግበት ጊዜ አለ። አንዳንድ ጊዜ በጣም እንዴት ነው የውስጥህን እንዲረዳ ባያወራህም አጠገብህ እንዲኖር የምትፈልገው ሰው አለ። እና የዛ ሰዓት ከዛ ሰው ጋር ባሳልፍ ነው በጣም ደስተኛ የምሆነው። እና ምናልባት አሁን የደረስክበት ደረጃ ላይ ሆነህ እንደዚህ አይነት ነገሮች ቢያጋጥሙ ምን ይመስላል ያንተ ምላሽ?
እኔ ስሜታዊ ሰው አይደለሁኝም፣ ቂመኛም አይደለሁኝም። ግን ደግሞ በዛ ቅድም እንዳልከው ሰዎችን በፈለግኩበት ሰዓት ላይ ያላገኙኝን ሰዎች የሆነ ቦታ ላይ ስደርስ እነሱ ቦታ ሊሰጡኝ ይፈልጋሉ ወይ ሊቀርቡ ይፈልጋሉ። እኔ ግን ቦታውን አልሰጣቸውም። ምክንያቱም እኔ የምፈልገው አይነት ሰዎች እንዳልሆኑ ያኔ ስለተረዳው ማለት ነው። አሁን ላይ ብዙ ጊዜ ሰው የማይረዳው የሆነ ነገር ልጀምር ፈልጌ ገንዘብ የለኝም ነው። ገንዘብ ከዛ በኋላ ነው የሚመጣው። መጀመሪያ መምጣት ያለበት ሰው ነው መቅደም ያለበት፣ connection ነው መቅደም ያለበት። እና በተለያዩ ነገሮች even በአማካሪነት የተለያዩ ቢዝነሶች ላይ reach out ያደረኳቸው ሰዎች ነበሩ። በዛን ጊዜ ላይ አማክሩኝ፣ guide አድርጉኝ፣ I'm gonna make it, when I make it I can give you share my company ምናምን ነገር ያልኳቸው ሰዎች ነበሩ። የሆነ ሰዓት ላይ ደግሞ once you make it, oh ለምን ይሄ ነገር አላረግል ነው። ያኔ እኮ እዚህ ለመድረስ ነበር አሁን የፈለግኩት። አሁን ላይ እዚህ ቦታ ላይ ስለደረስኩኝ አሁን ላይ ደግሞ ካንተ ወይም ደግሞ ከአንቺ የተሻለ ሰው ነው የምፈልገው የምትልበት ደረጃ ላይ ትሄዳለህ ማለት ነው። እና ይሄ ምንድን ነው? ይሄ ምንድን ነው? በፈለግከው ጊዜ አብሮህ የነበረ ሰው ያንተም success የእሱም success ነው። የእሱ ደስታ የዚህኛውም ሰው ደስታ ነው። የስራ እድልም እየፈጠርክ ነው ያለው። Investor ደግሞ ከሆነ እሱም you got a return እና
በጣም አሪፍ። እኔን አንድ የሚያስቸግረኝ ነገር አለ፣ work life balance። እና እንዴት ነው አንተ ጋር ስራና personal life ን እንዴት ነው ለያይታቸው የምትሄደው?
የኔም ትልቁ weakness እሱ ነው።
አብዛኛው የ businessman ጋር ያለው ችግር ነው ማለት ነው።
ያው ምክንያቱም አንዳንዴ ምንድነው፣ entrepreneur ስትሆንና የራስን business run ስታደርግ መአት responsibility ዎች አሉ። ያ ሁሉ ሰው አንተ ላይ dependent ነው። እንዳንተ ደግሞ ነገሮችን አድምቶ ሊሰራ የሚችል ሰው ደግሞ ላታገኝ ትችላለህ። ለምን? እዚህ ጋር አንተ ባትከፍለው አንተን ጥሎ ሌላ ቦታ ላይ መሄድ እንደሚችል ያውቃል ሰራተኛውም። ስለዚህ ያንን mindset ኢትዮጵያ ውስጥ በደንብ ስለሌለ እና አንድ company ላይ loyal ሆኖ የመስራቱ tendency የለም። አንዳንድ ሰው ላነሰ ሁሉ company ይሄዳል just because በቃ እንትን ራሱ አታረገውም። እና እዛ ቦታ ላይ ሆኜ ቅድሚያ የምሰጠው እነዚህን ስራዎች ስለሆነ የ personal life ላይ በጣም በጣም ሰነፍ ነኝ እና እሱ ላይ እንደውም አማካሪ ነው እፈልጋለሁ።
Okay, so አሁን አንድ investor invest ማድረግ እፈልጋለሁ እና ከሀብታሙ ጋር መስራት እፈልጋለሁ ቢል ምን opportunity ዎች አሉ?
Opportunity ዎች አሉ። አሁን ላይ ኢትዮጵያ ውስጥ ያለው ትልቁ future fintech ላይ ነው። Fintech ላይ ብዙ ጊዜ ኢትዮጵያ every ምንድነው cash driven የሆነ ኢኮኖሚ ነው ያላት። Obviously ቴሌብር ከመጣ በኋላ ትልቅ እንቅስቃሴዎችና የመነቃቃት አሉ። ለእኛም ትልቁን ስራ headache እያነሳልን ያለው ቴሌብር፣ ምክንያቱም ህብረተሰቡን እያስተማረልን ነው ያለው። ስለዚህ ነገ ላይ ሰው ማማረጥ ይጀምራል። Okay፣ ምን የተሻለ አለ፣ ሌላው ዓለም ላይ እንዴት ነው እየተደረገ ያለው፣ ለካ እንደዚህ ማምለ ወደሚለው ነገር ላይ እየሄደልን ያለው። እና እዚህ market ላይ ብንገባ ትልቅ የሆነ opportunity አለ። So ላኪፔ የሚባል የ payment gateway እያቋቋምን ያለ ነው። ከብሔራዊ ባንክም process almost እየጨረስን ያለ ነው። በአጭር ጊዜ ውስጥ ወደ ገበያ እንገባለን ብለን እናስባለን። ይሄኛው is the future። Future የሆነበት ምክንያት ምንድን ነው? የ online transaction ኖች እየበዙ ይሄዳሉ። ወይም ደግሞ ኢትዮጵያ ውስጥ ከዚህ በፊት የ online business ኦች flourish ያላረጉበት ትልቁ ምክንያት የ online payment ኡን facilitate ሊያደርግ የሚችል system ባለመኖሩ ነው እንጂ ትልቁ ኦንላይን የሚደረገው ግብይት face to face ከምታደርገው transaction የበለጠ ነው። ስለዚህ ይሄኛው ሴክተር ላይ ትልቅ የሆነ opportunity አለ። So value add ማድረግ የሚፈልጉና ሀብታም መሆን የሚፈልጉ investor ኦች invest ማድረግ ይችላሉ።
Nice፣ በጣም አሪፍ። ይሄ investor ሆኖ የሆነ ነገር ኖሮት መምጣት ለሚፈልግ፣ እንዳልከውም ተጨማሪ ነገር ለሚፈልግ ነው። ደግሞ ሙያ ያለው፣ ብቁ የሆነ፣ በቃ መስራት እችላለሁ የሚል በምን ዘርፎች ላይ ቢመጣ አብሯችሁ መስራት ይችላል?
እኛ ጋር እንግዲህ ሙያ ያለው ወይም ደግሞ እዚህ ነገር ላይ ይህን ያህል ሙያዬን contribute ማድረግ እችላለሁ የሚል ሰው ግዴታ በብር ብቻ አይደለም እኛ ላይ invest የሚያደርገው፣ በ time ኡም፣ በእውቀቱም፣ በጊዜውም፣ በ advisory board ም ወይም ደግሞ actual member ም founding member ም ሆኖ contribute ማድረግ ይችላል። እኛ ሁልጊዜ የምናደርጋቸው ቢዝነሶቻችን ላይ ሰዎችን ስናመጣ background check እናደርጋለን። Background check የምናደርገው ይሄ ወንጀል ሰርቷል አልሰራም ወይ የሚለው፣ ገንዘቡ ከየት መጣ ከሚለው ጀምሮ ነው። በነገራችን ላይ ለምን ነገ ላይ ይሄ source of income ከየት ነው እንዲባል አንፈልግም። ስለዚህ investor አብሶ እነዚህ ኢንቨስትመንቶች በጣም large ሲሆኑ ጥያቄ ይነሳል። ለምን? አብሶ fintech ውስጥ ነው፣ በጣም sensitive የሆነ area ውስጥ ነው የምንገባው እና ይሄ ሰው የመጣበት መንገድ ምንድን ነው የሚለውን ነገር check እናደርጋለን። ሌላው አንድ ሰው 10 ሚሊዮን ብር ይዞ መጥቶ ግን ከብሩ በተጨማሪ ሌላ contribute ሊያደርግ የሚችለው ነገር ከሌለ እና ሌላ ሰው ደግሞ 1 ሚሊዮን ብር ይዞ መጥቶ ግን ያንን 1 ሚሊዮን ብር እንዴት 100 ሚሊዮን ብር ማድረግ እንደሚችል የሚያውቅ ሰው ካለ we'd go with 1 ሚሊዮን ብሩን የምንሄድበት። ለምን? Contribute የሚያደርገው ነገር አለው። He brings something to table በገንዘቡም በተጨማሪ። ለምን? የራሱም company ነው። ምክንያቱም ይሄ ምንድነው invest የሚያደርግ ሰው ሁሉ ሌሎች ወጣቶች ማድረግ ያለባቸው ሊያሳድጋቸው የሚመጣ investor አይደለም ያለው። አንዳንድ ጊዜ በአሜሪካ ሻርክ የምንላቸው investor ኦች አሉ። ግን አሁን አሜሪካው ላይ ያለው shark investor ምንድን ነው፣ calculate ያደርገዋል። ምን ያህል ድረስ ተጭኜ profit ኤን እንትን ላደርግ እችላለሁ የሚለው ሻርክ አለና ይሄ ብሩ ላይ ቁማር አይጫወትም። Calculate አድርጓት ነው ሻርክ። ኢትዮጵያ ላይ ስንመጣ ደግሞ አንድ ቢዝነስ ካለበት stage ወደሚቀጥለው stage ለመሄድ 20 ሚሊዮን ብር ካስፈለገው አንዱ የመርካቶ ነጋዴ mindset ያለው investor ይመጣና ያችን ነገር እኮ በ100,000 ብር ልስጥህና 50% ስጠኝ ይልሃል። So ቢዝነሱ የሚያስፈልገውን አንተ ከዚህ አዋሳ መሄድ ከፈለግ ከዚህ አዋሳ ምን ያህል ነዳጅ እንደሚያስፈልግ ታውቃለህ። ያን ሞልተህ ነው የምትሄደው እንጂ ከዚህ ናዝሬት ድረስ ወይም ደግሞ ከዚህ የሆነ ዝዋይ ድረስ ብቻ የሚያደርስህን ነዳጅ ይዘህ አትነሳም የምትሄደው አዋሳ ከሆነ።
እዚህ ጋር እንትን ማለት አለብህ፣ መምረጥ አለብህ። እና ወጣቱም ገንዘብ የመጣው ሁሉ investor ትክክል አይደለም። ስለዚህ መምረጥ መቻል አለባቸው። የእነሱን vision, mission understand የሚያደርግና ይሄ ቢዝነስ ምን ያህል ካፒታል ሊያስፈልገው ይችላል፣ ምን ያህል እገዛ ሊያስፈልገው ይችላል የሚለውን ነገር መምረጥ አለባቸው ባይ ነኝ። ሌላው investor ኦቹ አንድ አይነት background ባይኖራቸው፣ ለምሳሌ አንደኛው ኢኮኖሚክስ ከሆነ አንደኛው ቢዝነስ፣ አንደኛው law፣ አንደኛው connection ከመንግስት ጋር ያለው ሊሆን ይችላል። Actually happen የሚያደርግ የሚያስፈልግህም ነገር ነው። ምክንያቱም ከመንግስት ጋር ልትሰራ ትችላለህ እና እነዚህን check እንትኖች እንትን መሆን አለበት እንጂ አንድ አይነት ሰው፣ የሆነ ዩኒፎርም የለበሰ ሰው ማምጣት የለባቸውም። Challenge የሚያደርግ ሰው ከተሻለ እንደውም ከአንተ የበለጠ smart የሆነ investor ብታመጣ አንተንም ያሳድግሃል፣ ድርጅቱንም ያሳድገዋል።
በመጨረሻም፣ መጨረሻ ሳይሆን ከመጨረሻው በፊት፣ ብዙ ጊዜ mentor እፈልጋለሁኝ እና ያ mentor at least ከኔ በ10 በ20 ምናምን ዓመት እንዲበልጥ እፈልጋለሁ። ብዙ ነገሮች ያየ ቢሆን ብዬ እንትን ላለው፣ even አብሮኝ ራሱ እንዲሰራ የምፈልገው ያን ያክል የእድሜ ልዩነት ኖሮ ብዙ ልምድ ያለው ሰው በዛው mentor ሊያደርገኝ የሚችል ሰው እፈልጋለሁ። እና እዚህ ላይ የሌሎች ሰዎችንም እይታ መውሰድ እፈልጋለሁ። ምክንያቱም ከአንዳንድ ሰዎች ጋር ሳወራ በእድሜ እኩያህ ቢሆን ምናምን የሚሉ ነገሮችን አያለው። ከአንዳንድ ሰዎች ጋር ሳወራ እንዲያውም አንተ ብትበልጥ፣ እኔ ጋር ደግሞ ያለው አብሬያቸው መስራት የምፈልገው more እኔን mentor እንዲያደርጉኝም እፈልጋለሁኝ። እና ምናልባት ያንተን እይታ ማወቅ ፈለግኩኝ።
Depend ያደርጋል። እንደ አሁን ለምሳሌ mentor የሚያደርጉ ሰዎች especially personal development ላይ ነው ወይ mindfulness ላይ ነው ወይ ወይም ደግሞ specific የሆነ area ላይ ነው ወይ? አሁን ለምሳሌ ወደ ቴክኖሎጂ ከመጣን ኢትዮጵያ ውስጥ last 10 years ነው በቃ በቴክኖሎጂ እንትን እየሄደች ያለችው። So ኢትዮጵያ ውስጥ ያለ አንተን እድሜ በ20፣ በ10 ወይ ከዛ በበለጠ በልጦ ግን ቴክኖሎጂ ላይ ሊያግዝህ የሚችል ሰው ብዙ ላታገኝ ትችላለህ። Unless የውጭ exposure ያለው ወይም ደግሞ ዲያስፖራ ወይም ደግሞ እዛ ሆኖ የምታገኘው ሰውና እዛ ረጅም ዓመት የሰራ ሰው ከሆነ ልታገኝ ትችላለህ። ኢትዮጵያ ውስጥ highly unlikely ነው። ስለዚህ መምረጥ አለብህ። እንደገና ደግሞ when it comes to አሁን እኛ ጋር ለምሳሌ investor ኦች ሆነው የተለያየ ሌሎች የአሜሪካ ሀገር ላይ ያሉ ባንኮች ላይ software developer ኦች አሉ፣ super young፣ ግን የኔን team በቃ የሆነ ስንት ወር የፈጀብንን ነገር completely ለምን መቀየር እንዳለብን ሲያስረዱን በ5 ደቂቃ ውስጥ ያሳምኑናል። ለምን? ከኛ የተሻለ exposure ኡ ስላላቸው ብዙ ልትማርባቸው ትችላለህ። So አንዳንድ ጊዜ ሰዎች ስንመርጥ እንትኑ እድሜው ብቻ ሳይሆን of course matter ያደርጋል experience ኡም፣ ግን depend ያደርጋል በየትኛው area ላይ ነው እነዚህ ሰዎች ለእኔ ሊሰጡኝ የሚችሉ። አሁን ቴክኖሎጂ ላይ ካልክ ላታገኝ ትችላለህ። ግን የ personal development ኡ ላይ ወይም ደግሞ specific የሆነ banking sector ብቻ ከሆነ ደግሞ ለምሳሌ እነዛ ሰዎች ናቸው mentor ሊያደርጉ የሚችሉት እና sector ኡ matter ያደርጋል ስትመርጣቸው ማለት ነው። እና ያነበራቸው exposure ምንድነው የሰሩት፣ ምንድነው achieve ያደረጉት የሚለው ሊሆን ይችላል። አንዳንዶቻችን ደግሞ quick learner ኦች አሉ። አንዳንዶቻችን ደግሞ ቶሎ ላንረዳ እንችላለን። እና quick learner የሆኑ ሰዎች የሆነ they get it፣ በቃ sixth sense አላቸው እና direction በጣም ሊሰጡ የሚችሉ ደግሞ ሰዎችም አሉ። እና አንድ ፊልም እያየው ነበረ የሆነ ቀንና አንደኛው ተጫዋች basketball ተጫዋች ነው። Basketball ተጫዋቾች ናቸው እና ከ coach ኣቸው ጋር meeting ነበራቸው። እና አንደኛው ተጫዋች ልጁን ይዞ ሄዷል meeting ኡ ላይ እና ኮቹ እንትን እያለ እያለ ልጁ ሀሳብ ሰጠ። ተሳስተው ማለት ነው፣ like emotional። ለምን እዛ ቦታ ላይ ቪዲዮ እያሳያቸው ነበርና ቪዲዮን ቶሎ ተረዳውና አይ ይሄኛው ተጫዋች mistake እየፈጠረ ነው ብሎ እንትን አለ። ከዛ ሰውየው እስኪ ቪዲዮ ለምን አታዩም ደግማሉ። ደግሞ ሲያዩት የዛ ህፃኑ እይታ interest ኡ ስለነበረ from early age ከ coach ኡም ከተጫዋቾቹም የበለጠ ሆኖ ተገኘና አንዳንድ ጊዜ ትማርበታለህ። እና የወንድሞቼ ልጆች አሉ፣ 11 15 ዓመታቸው ነው እና የሆነ ነገር እያዩ ግን እኔን እንደ መስታወት ከመስታወት የበለጠ እያዩኝ ስለነበረ የሆነ independent የሆነ አስተሳሰብ ነው የሚሰጡት እና እንትንም ናቸው፣ word አይመርጡም።
ዝርግፍ ነው የሚያደርጉት፣ ይነግሩሃል። እና reality check የሰጡኝ ጊዜ አለ እና wow ምናምን ነገር እና እንደዚህ እንደዚህ ነገሮች ያጋጠሙኝ ነገሮች አሉ። እና አንዳንዴ እውነት ነው ትላለህ። ቅድም የ personal እንትን ብለኸኝ ነበረ personal life ላይ። እና የሆነ ቀን የወንድሜ ልጅ cousin ፈልጋለሁ፣ ያክስት ያጎት ልጅ ፈልጋለሁ አለችኝ እና በአስራ ምናምን ዓመት ወዲህ ነው ነገር አልኳት። ለምን አንዳንዴ ይታያቸዋል በእድሜ ሳይሆን በእንትን በ experience።
Yeah, የመጨረሻው ገና ጀማሪ entrepreneur እንደመሆኔ ብዙ ምክር እፈልጋለሁ እና በጣም በቃ ወሳኝ ነው ብለህ ልትሰጠኝ የምችል፣ ለእኔም ይሁን በእኔ stage ላይ ላሉ entrepreneur ኦች ወሳኝ የምትላቸው ሶስት ምክሮች ምን ሊሆኑ ይችላሉ?
አንደኛው ድሮ ኃይሌ ገብረስላሴ ጀምሮት ነበረ። የሆነች ሰዓት ላይ ቃሏ ረከሰችብኝ። ረከሰች ሳይሆን ጠፋች። ይቻላል ለምትለው ቃል ነች። እቺ ይቻላል ለምትለው ነገር ገና ስጀምረው እችለዋለሁ ብለህ ከጀመርክ ትችለዋለህ። ገና ስትጀምር እኔ እንጃ አላልቅም ካልክ በቃ fail አድርገሃል። ልሞክራትም ካልክ፣ ስለዚህ እቺ ይቻላል ለምትለው ነገር አንደኛዋ check ማድረግ አለብን። ሁለተኛ አንተ ካመንክበት no የሚባለውን answer አልወስደውም ከየትኛውም አካል ብለህ መሄድ አለብህ። አብሶ መንግስት አካባቢ ቢሮዎች ጋር ስትሄድ፣ ንግድ ቢሮ፣ ገቢዎች ምናምን ስትባል no አይቻልም የሚባል ነገር አለ። No የምትባለውን ነገር እሷንም check ማድረግ አለብህ። ሁለተኛው positive mindset ማስቀመጥ አለብህ ጭንቅላት ውስጥ። ከቤታችን ወጥተን እስከ ቤታችን ስንመለስ መአት negative ነገሮች እናያለን። በእይታም በጆሮአችንም የሚገቡ ነገሮች አሉ፣ በአፍንጫችንም። ስለዚህ እነዚህ ነገሮች ወደ positive መቀየር መቻል አለብን። ሌላው አራተኛ ሊሆን
ሶስት፣ ሶስተኛ አሁን።
ሶስተኛው የምመክረው ምክር be prepared። ለየትኛውም ጥያቄ ሊነሱ ይችላሉ ብለህ ለምታስበው ጥያቄዎች መልስ መያዝ አለብህ። ለምን life especially investor ኦች ጋር በምትሄድበት ጊዜ invest የሚያደርጉት ሰው የሚመስላቸው idea ው ላይ ይመስላቸዋል። Idea ው ላይ አይደለም invest የሚደረገው፣ አንተ ላይ ነው invest የሚደረገው። ስለዚህ አንተ invest የሚደረግብህ investable የሆነ ሰው ነው ወይ የሚለውን ነገር ማሳየት አለብህ። ስለዚህ የሆነ ገንዘብ ብሰጥህ ምን ታደርግበታለህ ስልህ ቆይ እስኪ እንትን ልበል አይደለም ነው። When I get your money ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ በዚህ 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 አድርጌ እዚህ ላይ ነው spend የማደርገው፣ ይሄን ሳደርግ አሁን ካለሁበት በዚህ ደረጃ እዚህ ጋር ደርሳለሁ ብለህ confidence ን እና prepared መሆንን ማሳየት አለብህ። አለበለዚያ investment ready አይደለም። ስለዚህ ለጥያቄዎች ቀድመህ prepare አድርገህ መልስ ይዘህ መገኘት አለብህ።
እንመርቅ እንዲ አንድ።
ሌላው common sense ነው። ይሄን ቃል ስጠቀም ቀድሜ ይቅርታ ጠይቃለሁ። ለምን አንዳንድ ሰዎችን offend ሊያደርግ ይችላል።
Yeah፣ እሺ፣ ምንድን ነው?
Common sense ኢትዮጵያ ውስጥ የለም የሚለው ደረጃ ደርሻለሁ በተለያዩ area ዎች ላይ። ለምን common sense የለም ብለህ የምታስብ፣ ይሄ ነገር obvious ነው፣ ይሄ ሰው ራሱ figure out ያደርገዋል ብለህ የምትጠብቃቸው ነገሮች ሰዎች ሳያደርጉ ቀርተው አንተንም time ህንም ገንዘብህንም waste የሚያደርጉበት አካሄድ አለ። አንድ example ልንገርህ። Personally ቢሮ ያጋጠመኝ ነገር ነው። እንትን ነበረ፣ stapler ነበር እንዲገዛ የፈለግኩት። So የሆነ የሚገባ document ነበረ፣ proposal ነው፣ ጨረታ ነው actually። ጨረታውን ሲያስገቡ በእንትን በሰም ነው በጣም መለጠፍ አለበት። እንደገና page ኦቹ ደግሞ በጣም ብዙ ስለሆኑ 40 ምናምን page stapler መደረግ ነበረበት ስላቸው stapler ስለሌለን እኮ አልመታንም አሉ። ይሄን የሚነግሩኝ መቼ ነው? ጨረታው ሊገባ እንደ ዛሬ ጠዋት መግባት ኖሮበት ጠዋት ላይ ነው። አስገባችሁ ወይ ብዬ ልደውል፣ አይ አላስገባም። ለምን? አይ stapler የለም። ታዲያ stapler ከሌለ ለምንድን ነው stapler የምንገዛው? አይ ብር የለም። ለምንድን ነው ብር የለም? Petty cash አለ እኮ፣ ከ cashier ዋ ጋር ወሰዱ። እሺ petty cash ተወሰደ። ከዛ ከኛ ቢሮ ጎን stapler አለ፣ እንትን ምንድን ነው መሸጫው stationery አለ። እዛ ሄዱና ግዙ አልኩኝ። ከዛ ሄደው አሁንም መጥተው አልነገሩኝም። አስገባችሁ ስላቸው አይ stationery ው ጋር ሄደን አላገኘንም። እንዲህ ከ stationery ጎን ሌላ ሱፐር ማርኬት አለ። ማፊ ነበር ቢሮአችን እንግዲህ፣ ታች ከኛ ጎን stationery አለ። Like, I don't have to tell you እዚህ ጋር ካጣ እዚህ ጋር ሂድ፣ እዚህ ጋር ሂድ። ጨረታ ማስገባት እንዳለብን እናውቃለን። ስለዚህ እኛው ቦታ ላይ ካጣ የሚቀጥለው ሱቅ ትሄዳለህ። ከዛ የሚቀጥለው እያልክ እስክታገኝ ድረስ you need to keep on searching። ያ ነገር አለ። ነገሮችን ሳያቸው በጣም በብዙ በተለያየ ሴክተር ላይ እነዚያን ነገሮች ያጋጥሙኛል። ባለሙያ ቀጥረህ ሴራሚክ መሬት ላይ የሚያደርግ እንትን ብለህ የሆነ ሴራሚክን ቆርጦ እንትን ላለ ማለት እና በልኩ እያላት ሴራሚክ እኮ ነው የሆነች የተቆረጠች ግን የሆነ 2 ወይ 3 ሴንቲሜትር ከግድግዳው ምትርቅ ካገኘ እሷን ይከታታል። Already ገዝተዋል። ስለዚህ ለምንድን ነው properly ማታስቀምጠው የሚል ነገር እና ይሄ shortcut ኦችን እንፈልጋለን። የሆነ ነገሮችን በትክክል ሰርተነው እዚህ ቦታ ላይ መድረስ ሳይሆን ይችን ነገር እና እነዚህ common sense ነገሮች ስለሌሉ አንተ extra cautious መሆን አለብህ። የሆነ ነገር ሲሰራ መከታተል አለብህ። ስለዚህ የአንተን team የምትቀርጸው እነዚህ ነገሮች እንትን በማለት so እኛ ቢሮ የምናደረግን ለእያንዳንዱ ለሚሰራው ስራ ምን እንዳደረጉ፣ ይሄኛው ካልተሳካ secondary option ኣቸው ምን እንደነበረ እነዚህ ነገሮች እንዲጽፉ አደረግናቸው። የሆነ ነገር አልቻልንም ሲሉ እስኪ ምን ማድረግ ትችሉ ነበር ብዬ ጠይቃቸዋለሁ። እኔ እንጃ ምናምን ሲሉ እንደዚህ ማድረግ አችሉ ነበር፣ እንደዚህ ማድረግ አችሉ። በዛ መንገድ team ኦቹን መግራት አለብህና አንደኛው እቺ common sense የለችም ብለህ መከታተል አለብህ እስከ team ህን ማብቃት እስክታበቃ ድረስ።
የሚገርም ነው፣ የሚገርም ነው። በጣም አድርጌ ነው የማመሰግነው። የእውነት ብዙ ነገር ነው የወሰድኩት። መልካም ፍቃድ ከሆነ ሌላን ጊዜም እንደዚሁ ተገናኝተን ብዙ ነገር እናወራለን ብዬ አስባለሁ።
Anytime.
Thank you፣ በጣም በጣም ነው የማመሰግነው።
አመሰግናለሁ። እግዚአብሔር ያክብርልኝ።
Yes.